በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድምፀ ተዋህዶ። ድምፀ ተዋህዶ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የተዘጋጁ ስብከቶች የተካተቱበት የሲዲ ካሴት ነው። ስብከቶቹ ከዚህ ቀደም በቴፕ ካሴቶች ለምዕመናን በተናጥል የቀረቡ ሲሆን ጊዜውንና ገንዘቦን ለመቆጠብ ዘመኑ ባፈራው ቴክኖሎጂ በ MP3 format 10ሩን ትምህርቶች በአንድ ሲዲ አቅርበንልዎታል። በክፍል 1 የቀሲስ ደጀኔ ሽፈራውን ትምህርቶች ማቅረባችን ይታወሳል። እነሆ በክፍል 2 ደግሞ የዲያቆን ዳንኤል ክብረትን ስብከቶች ይዘንልዎት ቀርበናል። በስብከቶቹ የቤተ ክርስቲያኒቷን ድምፅ እየሰሙ ነፍሶን ቃለ እግዚአብሔርን ይመግቧት። መልካም የመማሪያ ጊዜ ይሁንልዎት። ማኅበረ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ?
ዛሬ የምንማርበት ርዕስ ደቀ መዝሙርነት የሚል ነው። መድኃኔ ዓለም ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 28 በቁጥር 20 ሐዋርያትን ለተልእኮ በዚህ ዓለም ሲያሰማራቸው እንዲህ ብሏቸው፣ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። ሐዋርያት ወደዚህ ዓለም የተሰማሩበት ዋነኛው ተልእኮ ሕዝበ እግዚአብሔርን ደቂቀ አዳምን እየዞሩ እያጠመቁ እያስተማሩ የክርስቶስ ደቀ መዛሙርት እንዲሆኑ ማድረግ ነው። ስለዚህም ክርስትና ማለት ባጭሩ ብንተረጉመው የክርስቶስ ደቀ መዝሙር መሆን ማለት ነው። በሐዋርያት ሥራ በምዕራፍ 14 በቁጥር 21 ላይ እንዲህ የሚል ቃል ተጽፏል። ሐዋርያው ቅዱስ ጳውሎስ እና የእርሱ አጋሮች የነበሩት ልጆቹ ወደ አንዲት ከተማ ገብተው የሰሩትን ቅዱስ ሉቃስ እንዲህ ጽፎታል። በዚያች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን አደረጉ። ወንጌልን ካስተማሯቸው በኋላ የተማሩት ሰዎች ወንጌልን አውቀው ወንጌል ገብቷቸው ዝም አላሉ። ቅዱስ ጳውሎስ እና የእሱ ደቀ መዛሙርት ያስተማሯቸውን በማስታወሻቸው አስፍረው ዝም አላሉ። አዎ ገብቶናል፣ ተምረናል፣ አውቀናል ብለው ዝም አላሉ። ደቀ መዛሙርት ሆኑ ይላል። ደቀ መዛሙርት የሚለው ቃል በመጽሐፍ ቅዱስ ሁለት ትርጉም ይዞ እናገኘዋለን። የመጀመሪያው ከእግረ መምህራን ከእግረ ሊቃውንት መማር፣ የእነሱን አርአያ እነሱ የሚያስተምሩለትን አምላክ ምሳሌ መከተል፣ በሕጉ በትእዛዙ መኖር ደቀ መዛሙርት ያሰኛል። ለምሳሌ በዮሐንስ ወንጌል በምዕራፍ 3 በቁጥር 25 ላይ በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ ይላል። እነዚህ የዮሐንስ ደቀ መዛሙርት የተባሉት መጥምቁ ዮሐንስ ሲያስተምር ሕይወቱን፣ ትምህርቱን፣ ተግሳጹን፣ ምክሩን እየተቀበሉ ተግባራዊ ያደርጉ የነበሩ የእሱን ሕይወት አርአያነት ምሳሌነት ይከተሉ የነበሩ ልጆቹን ነው። እንዲሁም በዮሐንስ ወንጌል በምዕራፍ 9 በቁጥር 28 ላይ አንተ የእርሱ ደቀ መዝሙር ነህ አሉት። አንድ አይነ ስውር መድኃኔ ዓለም ኢየሱስ ክርስቶስ ፈውሶት አይኑ ሲበራለት የአይሁድ መምህራን የአይሁድ ሊቃውንት ተጠጉና አንተ ከልጅነት ጀምሮ እውር ነበር፣ አሁን ማን አበራልህ ብለው ደጋግመው ሲጠይቁት እንዴ እናንተም የእርሱ ደቀ መዛሙርት መሆን ፈለጋችሁ እንዴ ሲላቸው እንዲህ ነበር ያሉት፣ አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። ይሄ ማለት ሙሴ ያስተማረውን ሙሴ በተናገረው ሙሴ በጻፈው ቃል እንመራለን ለማለት ነው፣ በገቢር ባይፈጽሙትም። ስለዚህ ደቀ መዝሙርነት ማለት የእግዚአብሔርን ቃል መፈጸም፣ የአበውን አርአያ መከተል፣ ከእግረ መምህራን መማር፣ ሕይወታቸውን ገንዘብ ማድረግ መሆኑን ይነግረናል። በሁለተኛው ትርጉሙ ብዙዎቻችን እንደምናውቀው መድኃኔ ዓለም ኢየሱስ ክርስቶስ ለተለየ ተልእኮ ይህችን ዓለም ዙረው እንዲያስተምሩና ደቀ መዛሙርትን እንዲያፈሩ የላካቸው 12ቱ ሐዋርያት ደቀ መዛሙርት ይባላሉ። እኛ የምንነጋገረው አሁን ስለ መጀመሪያው አይነት ደቀ መዝሙርነት ነው። ስለ ክርስትና ብዙ ነገር ልናውቅ እንችላለን። ስለ ቅዱስ ቁርባን፣ ስለ ቅዱስ ተክሊል፣ ስለ ክህነት፣ ስለ ምንኩስና፣ ስለ ንስሐ፣ ስለ ጾም፣ ስለ ጸሎት፣ ስለመሳሰሉት ብዙ ሺህ ጥቅሶችን እንጠቅስ ይሆናል። ብዙ አጀንዳ የሚሞላ ማስታወሻም ይኖረን ይሆናል። ከብዙ ጉባኤም ተምረን አውቀናል እንልም ይሆናል። ይሄና በዚያ በተማሩት ሕይወት ደግሞ መኖር ሁለቱ ፍጹም የተለያዩ ናቸው። እኔ ይህንን ደጋግሜ የምናገርበት አንድ ተጨማሪ ምሳሌ ልስጣችሁ። ብዙዎቻችሁ እዚህ ቢያንስ የመጀመሪያ እና ሁለተኛ ደረጃ ትምህርትን ጨርሳችኋል። እኔ ከሶስተኛ ክፍል ጀምሮ እስከ 10ኛ ክፍል ድረስ ስለ እርሻ ተምሬያለሁ። እንዲያውም ብዙ ጊዜ ጥሩ ውጤት ከማመጣበት ትምህርት አንዱ የእርሻ ትምህርት ነበር። 80 በላይ ነበር ውጤቶቼ ሁሉ። ግን አንድም ቀን በሬ ጠምጄ እርፍ ይዤ አርሼ አላውቅም። አንድም ቀን። ግን ምናልባት ገጠር ካለው ከሀገሬ ገበሬ በተሻለ ስለ ችግኝ አተካከል፣ ስለ ምርጥ ዘር፣ ስለ ማዳበሪያ፣ በመስመር ስለ መዝራት፣ በመደብ ስለ መትከል፣ እህሎችን በየዓመቱ እያፈራረቁ መዝራት ስለሚሰጠው ጥቅም ከሀገሬ ገበሬ በተሻለ እኔ አውቃለሁ። ግን ኢትዮጵያ ይህን ያህል በድርቅ ስትጠቃ አንድ ቁና ጤፍ እንኳን አምርቼላት አላውቅም። አንድ ያ ምንም እኔ የማውቀውን የማያውቀው ገበሬ ግን ከኔ በተሻለ ለዚች ሀገር ይጠቅማታል። ስለ ክርስትና ማወቅና በክርስትና መኖር ልዩነቱ ይሄ ነው። ደቀ መዝሙርነት ማለት ስለ ክርስቶስ ማወቅ አይደለም። ስለ ቤተክርስቲያን ማወቅ ብቻም አይደለም። ስለ መጽሐፍ ቅዱስ ማወቅ ብቻም አይደለም፣ መኖር ነው። እያንዳንዷን የምንማራትን ቃል፣ ሐረግ፣ አንቀጽ፣ ትምህርት እኛ ስንተገብራት ስናደርጋት ነው ደቀ መዛሙርቴ ናችሁ የምንባለው። መድኃኔ ዓለም ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 13 በቁጥር 34 ላይ እንዲህ ይላል፣ እርስ በርሳችሁ ተዋደዱ፣ እንደወደድኳችሁ እናንተ ደግሞ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። እርስ በርሳችሁ ፍቅር ቢኖራችሁ ይሄን ሕይወታችሁን አይተው የምትሰሩትን አይተው ሰዎች ሁሉ እነዚህ የክርስቶስ ደቀ መዛሙርት ናቸው ይሏችኋል። ጠይቀዋችሁ ስንት ጥቅስ እንደምታውቁ ስትናገሩ፣ ስንት መዝሙር እንደምታውቁ ስትነግሯቸው፣ የት የት ጉባኤ እንደተማራችሁ ቀኑን ስትነግሯቸው አይ ደቀ መዛሙርት ናችሁ ይሏችኋል አላለም። የምትሰሩትን እርስ በርሳችሁ ስትፋቀሩ፣ ስትተዛዘኑ፣ የጠገበው ለራበው፣ የበረታው ለደከመው፣ ጤነኛው ለበሽተኛው፣ ያለው ለሌለው ስትተዛዘኑ፣ ጠላቶቻችሁ እንደራሳችሁ አድርጋችሁ ስትወዱ፣ የሚጠሏችሁን ስትመርቁ፣ ለማትወዷቸው እንኳ ሰዎች ስትጸልዩ ሲያዩ እነዚህ ሰዎች ክርስቲያን ናቸው ብለው ተግባራችሁን አይተው ይመሰክሩላችኋል ነው የተባለው። አይሁድ በአንድ ወቅት ጌታን እንዲህ ብለው ጠይቀውት ነበር። አባታችን አብርሃም ነው አሉት። እናንተ ብሎ ደጋግሞ ይገስጻቸው ነበር። የአብርሃምን ስራ አትሰሩም፣ የሙሴ ሊቃውንት ነን ትላላችሁ፣ እንደ ሙሴ ስራ አትሰሩም፣ አታውቁም፣ የእፉኝት ልጆች ናችሁ፣ ከአመንዝራ የተወለዳችሁ ናችሁ እያለ ደጋግሞ ሲነግራቸው እኛ የአብርሃም ልጆች ነን፣ አብርሃምም አባታችን ነው አሉት። እርሱም ምን አላቸው? በዮሐንስ ወንጌል በምዕራፍ 8 በቁጥር 39 ላይ የአብርሃም ልጆች ብትሆኑ የአብርሃምን ስራ በሰራችሁ ነበር። ስለ አብርሃም ያውቃሉ አይሁድ በሚገባ፣ የአብርሃምን ስራ ግን አይሰሩም ነበር። አይሁድን ጌታ የገሰጻቸው ባለማወቃቸው አይደለም፣ ባለመኖራቸው ነው። የአብርሃም ልጆች ነን ካላችሁ የአብርሃምን ስራ ስሩ። በተክለ ሃይማኖት ስም ጽዋ የሚጠጡ፣ በአቡነ ገብረ መንፈስ ቅዱስ ስም ጽዋ የሚጠጡ፣ በእመቤታችን ስም ጽዋ የሚጠጡ፣ በገብረ ክርስቶስ ስም ጽዋ የሚጠጡ፣ በሐዋርያት ስም ጽዋ የሚጠጡ ብዙ ሰዎች አሉ። ግን የእነዚህን ቅዱሳን ስራ እንሰራዋለን ወይ? ሰንበት ትምህርት ቤቶቻችን በቅዱሳን ስም የተሰየሙ ናቸው። የእነሱ ልጆች ነን፣ የተክልዬ ልጆች ነን፣ የአቡነ ገብረ መንፈስ ቅዱስ ልጆች እንላለን። በእርግጥ የእነሱን ስራ እንሰራዋለን ወይ? የእነሱስ ልጆች ከሆናችሁ እንባላለን፣ የእነሱን ስራ አድርጉ። የሐዋርያት ልጆች ከሆናችሁ የሐዋርያትን ስራ አድርጉ። የእመቤታችን ልጆች ከሆናችሁ እመቤታችን ለልጆቿ የሰራችውን ስራ አድርጉ። የቅዱሳን ልጆች ነን ካላችሁ ቅዱሳን የሰሩትን ስራ ጀምሩት፣ ወጥኑት፣ አድርጉት። አይሁድ የተገሰጹት በዚህ ነው። የአብርሃምስ ልጆች ከሆናችሁ አብርሃም የሰራውን ስራ ስሩ እንጂ እንዲሁ በአንደበት ብቻ አብርሃምን ስለምታውቁት ብቻ የአብርሃም ልጆች ነን ማለት አትችሉም። አቡነ ተክለ ሃይማኖትን ታሪካቸውን ማወቅ ብቻ የተክለ ሃይማኖት ልጅ አያሰኝም። የገብረ መንፈስ ቅዱስን ታሪክ ማወቅ ብቻ የአቡነ ገብረ መንፈስ ቅዱስ ልጅ አያሰኝም። የቅድስት ክርስቶስ ሰምራን ታሪክ ማወቅ ብቻ ወይም እሷ ቤተክርስቲያን ሂዶ መሳለም ብቻውን የቅድስት ክርስቶስ ሰምራን ልጅ አያሰኝም። እዚያ ገዳም ሂደን ገድሏን አይተን ገድሏን ሰምተን ገቢረ ተአምራቷን አይተን ያንን ለመፈጸም እኔንም አብቃኝ ብለን ከህይወቷ አንዷን ምዕራፍ እንኳን ካልጀመርናት ደቀ መዛሙርት አይደለንም ማለት ነው። አይሁድ የተገሰጹት ተግሳጽ ወደኛም ይመጣል። ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት እንኳ ባይጠላ ደቀ መዝሙሬ ሊሆን አይችልም ይላል በሉቃስ ወንጌል ምዕራፍ 14 ቁጥር 26 ላይ። የራሱን ሕይወት ካሁን በኋላ እኔ ማን ነኝ? ትናንት ኃይለኛ፣ ጎበዝ፣ ሀብታም፣ ባለስልጣን፣ ቆንጆ ከኔ የተሻለ የለም የምል ብሆንና ወደ እግዚአብሔር ስመጣ ይሄን ማንነቴን ትቼ እግዚአብሔር ነው ኃይሌ፣ እግዚአብሔር ነው ገንዘቤ፣ እግዚአብሔር ነው ውበቴ፣ እግዚአብሔር ነው እውቀቴ ብዬ በሱም አልመካ ከሆነ ደቀ መዝሙሩ አይደለሁም። በየማህበራቱ፣ በየሰንበት ትምህርት ቤቱ፣ በየሰበካ ጉባኤው፣ በየሰንበቴው አገር የሚበጠብጡ እንዲህ አይነት ሰዎች ናቸው። የድሮ ጠባያቸውን እንዳለ አሽገው እንደ ቆርቆሮ ምግብ ይዘው ይመጣሉ። ቤተክርስቲያን ደግሞ የድሮ ጠባይ የሚቀበል በር የላትም። ደቀ መዛሙርት መሆን አልጀመሩማ። ራሳቸውን ትተው እግዚአብሔርን ለብሰው እኔ ካሁን በኋላ ሌላ ነኝ ብለው አልመጡማ። ባልና ሚስት ተዋደርን ተፋቀርን ብለው ስጋው ደሙ ተቀብለው በተክሊል ይጋባሉ። መልካም ነው። የድሮ ጠባያቸውን ትተው አዲስ ጠባይ ይዘው ካልመጡ ግን ሁልጊዜ ቤታቸው የጭቅጭቅ ነው የሚሆነው። ሁልጊዜ ቤታቸው የንዝንዝ ነው የሚሆነው። ቤተክርስቲያን ለማሰራት ኮሚቴ ማቋቋም፣ ገንዘብ ማሰባሰብ መልካም ነው። ቅንዓቱ ለእግዚአብሔር ቤት ያለው ቅናት ዕለት ዕለት የሚከብድብኝ አብያተ ክርስቲያናት ነገር ነው እንዳለው እንደ ቅዱስ ጳውሎስ። ግን የድሮ ጸባያችንን ጥለን ካልመጣን፣ እዚህም አምባገነን እንሁን ካል፣ እዚሁም እኔ ያልኩት ብቻ ካልሆነ ካል፣ እዚህም የአባቶቼ የሚለውን ትተን እኔ ነው የምመራው፣ እኔ ነኝ የማውቀው፣ እኔ ያልኩት ብቻ እውነት ነው ካለ ያ ሰው ደቀ መዝሙር መሆን ሳይጀምር ነው የእግዚአብሔርን ስራ መስራት የጀመረው ማለት ነው። ወገኖቼ ደቀ መዛሙርት መሆን ሳንጀምር የኮሚቴ ተመራጮች አንሁን። ደቀ መዛሙርት መሆን ሳንጀምር ሊቃነ መናብርት አንሁን። ደቀ መዛሙርት መሆን ሳንጀምር ሰዎችን እንመራለን እናስተምራለን ብለን አንጀምር። ሳንሆን የሆን የሚመስለን ጊዜ አለ። ለዚህ ነው ራሳችሁን ሳትተው ደቀ መዛሙርት ልትባሉ አትችሉም ያለን። ደቀ መዝሙርነት ያለንን ሁሉ ስለ ክርስቶስ ሲባል መተውን ይጠይቃል። መቁረጥን፣ ባለን ነገር ያለመመካትን ይጠይቃል። ለዚህ ትልቁ ምሳሌያችን አባታችን ኤልሳ ነው። በአንደኛ ነገሥት በምዕራፍ 19 ቁጥር 19 ላይ ኤልያስ ደቀ መዛሙርትን ይመርጥ በነበረ ጊዜ ኤልሳ የተባለ ባለጸጋ ሰው በ12 በሬ ጠምዶ፣ 12 ጥማድ ማለት በጣም ሰፊ እርሻ ነው፣ ገበሬዎች ያውቁታል። አንድ ጥማድ መሬት ምን ያህል እንደሆነ። ጠምዶ ሲያርስ ሲያሳርስ አገኘውና ሄዶና መጎናጸፊያውን ጣል አደረገበት። ምን አለ? ከዚያም ሄደ የሳፋጥንም ልጅ ኤልሳን በ12 ጥማድ በሬዎች ሲያርስ እርሱም 12ኛ ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት፣ በሬዎቹንም ተወ። ከኤልያስም በኋላ ሮጦ አባቴንና እናቴን እስማቸው ዘንድ እባክህ ተወኝ፣ ከዚያም በኋላ እከተልሃለሁ አለው። ሁለቱን በሬዎች ወስዶ አረዳቸው፣ ስጋቸውንም በበሬዎቹ ዕቃ ቀቀለው፣ ለሕዝቡም ሰጣቸው፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበር። የቁም ተስካሩን አውጥቶ ሄደ። በሬዎቹን አረደ። ካሁን በኋላ ወደ በሬ እንዳይመለስ፣ ልቡ ቅርቅር እንዳይለው። ለምን ከኤልያስ ጋር መሄድ ትልቅ ሰማዕትነት ነው። ኤልያስ እርሻ የለውም፣ ኤልያስ ጎተራ የለውም፣ ኤልያስ ገንዘብ የለውም፣ ኤልያስ ቤት የለውም። አንድ ቀን የራበው እንደሆነ ኤልሳ እዚህ ለምን እራባለሁ፣ እኔ ባለ 12 ጥማድ በሬ ነኝ ብሎ እንዳይመለስ፣ እኔ ይሄን ያህል ሀብት ትቼ የመጣው ሰው ለምን ልራብ ብሎ እንዳይሰቀው አረደ በሬውን፣ በበሬው ዕቃ ቀቀለ፣ አበላና ትቶ ሄደ። ያን የመሰለ ታላቅ ሰው፣ ሀብታም ሰው፣ ባለጸጋ ሰው፣ 12 ጥማድ በሬ ጠምዶ የሚያሳርስ ሰው ድሃ ሆኖ ተከተለው። ይሄ ነው ደቀ መዝሙርነት። አንችልም እኛ። አንተ በየዓመቱ ካህናቱን ደግሰህ ስላበላ የተለየ ቅዱስ አይደለም። አንተ ሁልጊዜ ስለምታስቀድስ የተለየ ሰው አይደለም። እንዲህ ብለን ማመን አለብን። ሲሆን እኔ ታናሽ ነኝ፣ ቅዱስ ጳውሎስ እኔ ጭንጋፍ ነኝ ነው ያለው። ያ ብርሃነ ዓለም የተባለ ምርጥ ዕቃ መድኃኔዓለም ኢየሱስ ክርስቶስ እኮ ምርጥ ዕቃ ነው እኮ ያለው። ምርጥ ዕቃ ለኔ የሚሆን ምርጥ ዕቃ ጭንጋፍ ነኝ አለ። ልበ አምላክ የተባለ ዳዊት ትል ነኝ ሰውም አይደለሁም አለ። ታዲያ ዳንኤል ማን ነው? ልበ አምላክ ዳዊት ትል ከሆነ እኔ ማን ልሆን ነው? ቅዱስ ጳውሎስ ጭንጋፍ ከሆነ እኔ ማን ልሆን ነው? ታዲያ እንደኔ ያለው በማንኪያ እንኳን ማትሞላ ቅድስና ሰራ ብሎ የሚመካው ሰው ለምንድን ነው ራሱን ታላቅ ስፍራ የሚሰጠው? ለምን? መተው ስላልቻለ፣ መቁረጥ ስላልቻለ፣ እንደ ኤልሳ ልቡናው ቁርጥ አድርጎ ለመሄድ ልቡናውን ስላላመቻቸው። ይሄ ነው ችግራችን ወገኖች። ቤተክርስቲያን ቁመን እያስቀደስ ዝናቡ ሲዘንብ እናማራለን። የምናማርር ሰዎች ነን። አንዲት ትንሽ ነገር ከጎደለችብን እንነጫነጫለን፣ እንበሳጫለን። ለምን እንደመጣን እንረሳዋለን፣ እንዘነጋዋለን። የመጣንበትን ምክንያት እንተወዋለን። ወደ ምንኩስናው ዓለም የሚገቡም ሰዎች እንደዚሁ ለምን እንደመነኮሱ ይረሱታል። ለምን በረሃ እንደወደቁ ይረሱታል። ለምን ዋሻ ለዋሻ እየተንከራተቱ እንደሆነ ከረሱት እነዚህ ሰዎች ደቀ መዛሙርት ሳይሆኑ ነው ማለት ነው ወደ ምንኩስና የገቡት። እነዚህ ናቸው ዛሬ አዲስ አበባን ከተማ ያጣበቧት፣ ሱቲ ዘርግተው ጥላ ይዘው ባልተቸገሩ ቤተክርስቲያናት ስም የሚለምኑት፣ ቤተክርስቲያን ሳትልካቸው ተልከናል የሚሉት፣ የየዋህ ወይዛዝርትን ልቡና እየበሉ ፍትፍት የሚበሉት ደቀ መዛሙርት ሳይሆን አንድም ባህታውያን ነን አንድም መነኮሳት ነን ብለው ስለሚነሱ ነው። ወገኖቼ እንለይ። እነዚህ ደቀ መዝሙርነት ቆራጥነትን ይጠይቃል። ረሃብን፣ ችግርን፣ መከራን መቋቋምን። ኤልሳ ሳይርበው ቀርቶ መሰላችሁ? በረሃ ለበረሃ ኤልያስ ይዞ ሲንከራተት፣ እርግጥ ኤልያስ የጸጋ ግምጃ ቤት ነው፣ የበረከት አባት ነው፣ አበርክቶ ያብላው እንጂ በረሃብ ሳይፈትነው ግን አይቀርም። መፈተን አለ። ምን ትልቅ ሰው ቢሆኑ አባቶቻችን እና አፄ ካሌብ እኮ ዘውዳቸውን ኢየሩሳሌም ለሚገኙ የኢትዮጵያ ገዳም ሰጥተው በረሃ ነው እኮ የገቡት። እነ ንግስት መስቀል ክብራ እኮ እሷና ባሏ ያን የመሰለ የላሊበላን አብያተ ክርስቲያናት ካሳነጹ በኋላ ባሏ ሲሞት እኮ እሷ ተከዜ በረሃ ነው የመነነችው እንጂ የባሌን ዘውድ ይዤ በባሌ ወንበር ላይ ተቀምጬ ኢትዮጵያ ልግዛ አላለችም። በቃ ሄደች ወደ ምነነው። እንዲህ የሚያደርግ ቆራጥነት ነው ደቀ መዝሙርነት። ስም ብቻ አይደለም፣ ነኝ ብቻ አይደለም፣ እንዲህ ያለውን ቆራጥነትም ይጠይቃል። ደቀ መዛሙርት ለመሆን ማንን አርአያ እናድርግ? ከማን እንማር? ማን ያስተምረን? ብዙ ሰው የኢትዮጵያ ቤተክርስቲያን አታስተምረንም፣ የእኛ የንስሐ አባት አያስተምሩንም፣ ስለማያስተምሩኝ ነው እንደዚህ የሆንኩት፣ ስላልተማርኩ ነው፣ እኔ የምማርበት አጋጣሚው የለኝም፣ ጠዋት ወደ ስራ እንደወጣሁ ማታ ነው የምገባው፣ field እወጣለሁ፣ ስራ ይበዛብኛል፣ በዚህ ላይ የእድር ሊቀመንበር ነኝ፣ ሰው በሞተ ቁጥር ሁሉ ድንኳን ማስተካከል አለብኝ፣ ከዚያ በላይ ዕቁብ አለ፣ ከዛ በላይ ደግሞ ያም ነገር አለ፣ እንዴት አድርጌ ቁጭ ብዬ ልማር? እግዚአብሔር አሁን በእኔ ይፈርዳል ይላል አሁን ብዙ ሰው። አዎ ይፈርዳል። ጉባኤ ብቻ መጥቶ መማር ብቻ አይደለም መማር የሚያሰኘው። እግዚአብሔር ለእኛ የሆኑ ዘንድ ብዙ ሚሊዮን መምህራንን ልኳል። እኒህን የመሰሉ ብዙ ምስክሮች በዙሪያችን ካሉ ነው ያለው አይደል ቅዱስ ጳውሎስ። ብዙ ምስክሮች በዙሪያችን አሉ፣ የምናውቃቸውም የማናውቃቸው ብዙ ምስክሮች አሉ። እግዚአብሔርን ቃል የሚያስተምሩን የማንጠረጠራቸው ግን የሚያስተምሩን እነዚህን ነው የምነጋገረው። መጀመሪያ እማነሳው አንድ መንፈሳዊ ሰው ከልዩ ልዩ ቦታዎች ከሚገኙ ጠቃሚ ከሆኑ ንግግሮችና አባባሎች ይማራል። የእነዚህ ደቀ መዝሙር ሆኖ መኖር ይችላል። መንፈሳዊ ሰው ለክርስትና ጉዞ ጠቃሚ የሆኑ ልዩ ልዩ አባባሎች፣ ንግግሮች፣ ምሳሌዎችን በልቡ ቀርጾ የዘወትር የሕይወቱ መመሪያ ያደርጋቸው። ለዚህ የቅዱሳንን ሕይወት ነው ምሳሌ አድርጌ የማቀርብላችሁ። ቅዱስ ኤፍሬም ሶርያዊ በአንድ ወቅት አንዲት ሴት ወደሱ መጣች። ከዚያ በኋላ ይቺ ሴት ትክ ብላ እሱን ታየው ጀመር። ይህ አባት መናኒ አባት ነው፣ ከዚች ዓለም የተለየ አባት ነው። ይህቺ ሴት ትኩር ብሎ እሱን ስታየው አፈረና እሱ መሬት መሬት ማየት ጀመረ። ያን ጊዜ ይህቺ ሴት አንድ ጥያቄ ያቀረበችለት፣ አባቴ ሆይ እኔ አንተን ትኩር ብዬ ሳይህ ለምን መሬት መሬት ታያለህ? አለችው። አስተያየትሽ የሚያሳፍር ነው፣ አንቺ ለምን እኔን ትኩር ብለሽ ታይኛለሽ? አላት። ይህቺ ሴት ምን አለች? እኔ አንተን ትኩር ብዬ የማይህ ሴት ከወንድ ስለተፈጠረች ነው። አንተ ደግሞ መሬት መሬት ማየትህ ወንድ ከመሬት ስለተፈጠረ ነው አለችው። ይሄንን ታላቅ ትምህርት ከዚህች ሴት ተማርኩ ብሎ ጽፎት አልፏል። ስንቶቻችንን እንደ ዋዛ ከሚነገሩ ተራ ከሚመስሉን ነገሮች የምንማረው? መንፈሳዊ ሰው አይኑ መንፈሳዊ ከሆነ አይንህ ጤናማ ብትሆን ነው የተባለው፣ አካልህ በሙሉ ጤናማ ይሆናል። አይኑ ጤናማ የሆነ ሰው ሁሉን ነገር በጤናማነት መተርጎም ይችላል። አይኑ ጤናማ ያልሆነ ሰው ግን ደግ ቢያደርጉለት ክፉ ነው የሚመስለው፣ አጣሞ ነው የሚተረጉመው። ጤናማ አይን ያላት ሚስት መንገድ ላይ ስታልፍ ባሏን ከአንዲት ሴት ጋር ቆሞ ሲያወራ ብታየው እህቱ ልትሆን ትችላለች፣ ያክስቱ ልጅ ልትሆን ትችላለች፣ ድሮ አብራው የተማረች ልትሆን ትችላለች ብላ ነው የምታልፈው። አይኗ ጤናማ ካልሆነ ግን ለካ በጊዜ የማይገባው እኔ መች ገባኝ፣ ይሄ ይሄን ይዞ ነው ለካ እነ ወይዘሮ ገሊት ያኔ ሲነግሩኝ እኔ አላምንም ብዬ ለካ እውነት ነው እያለች ሌላ ስዕል እየሳለች የራሷን ስዕል እየሳለች እየሳለች እዚህ ቆመው ነው ያየች። እሷ አብረው ሲሄዱ ይታያታል፣ አብረው ሲበሉ ይታያታል፣ አብረው ሆቴል ሲገቡ ይታያታል፣ አብረው ሲተኙ የራሷን ስዕል እየፈጠረች እየፈጠረች እየቆየ ያ እውነት ይመስላታል። ይሄ አይን ጤናማ ካልሆነ ነው። አይን ጤናማ ካልሆነ። ጤናማ አይን ያለው ሰው ግን እንደ ቅዱስ ኤፍሬም ተራ ከሚመስሉ ሰዎች እንኳን ይማራል። ነዳያን ሲለምኑ ከሚያሰሙት ግጥም ይማራል። ሰዎች ሲያለቅሱ ከሚያሰሙት ሙሾ ይማራል። ሰዎች ሲበሳጩ፣ ሰዎች ሲደሰቱ ከሚናገሩት፣ ኩሊዎች፣ ተሸካሚዎች፣ የኔ ቢጤዎች ከሚሰሩት ይማራል። ቅዱሳን እንዲህ ተምረዋል። ታላላቆቹ እንኳን አባ መቃሪዎስ፣ ታላቁ መቃሪዎስ በገዳሙ ውስጥ የሚገኝ ዘካርያስ የሚባል ገና ወጣኔ ሕፃን ልጅ ነበረ። ትጉህ ነው። ሄደና አንድ ቀን ጠየቀው፣ ምክር እባክህ ምከረኝ አለው። አሁን እንዲህ የሚያደርግ ማን አለ? የገዳሙ አበምኔት ነው። ልዩ ጸጋ የተሰጠው አባት ነው። ግን ይሄን ሕፃን ሄደና እባክህ ምከረኝ አለው። ዘካርያስ ተደንቆ አባቴ ሆይ አንተ እኮ የበረሃው ኮከብ ተብለህ የምትጠራ ልዩ ቅዱስ ነህ፣ እንዴት ከኔ ከተራው ሰው ምክር ፍለጋ ትመጣለህ? አለው። ልጄ ዘካርያስ እኔ ምክር ፍለጋ የመጣሁት ከአንተ ሳይሆን በአንተ ካደረው መንፈስ ቅዱስ ነው አለው። ስንቶቻችንን ቡትቶ የለበሰ ሰው ሊያስተምር ቢወጣ በዚህ ሰውዬ ያደረ መንፈስ ቅዱስ ያስተምረኛል ብለን እንማረው? ሰንበት ትምህርት ቤታችን ሕፃናት ተሰብስበው ሲዘምሩ ሲማማሩ እግዚአብሔር በእነዚህ ሕፃናት አድሮ ያስተምር ይሆናል ብለን የምንማማረው ስንቶቻችን? ይሄ ሁሉ መምህር ነው። ልብ ላለው አእምሮ ለታደለ ሰው ይሄ ሁሉ በዙሪያው ያለው ነገር እያንዳንዷ ነገር መምህሩ ናት። ይሄው ታላቅ አባት መቃሪዎስ በአንድ ወቅት መንገድ ሲጓዝ ሕፃናት ቁጭ ብለው ዕቃቃ ሲጫወቱ እንቆቅልሽ ሲጫወቱ ሰማ። እግዚአብሔር እኮ በእነዚህ ሕፃናት አድሮ የሚያስተምረኝ ነገር አይታወቅም ብሎ ቁጭ አለ አብሯቸው። እንቆቅልህ ምን አውቅልህ፣ አንድ ጌታ አለ፣ እሱ ይጠላኛል፣ እኔ እወደዋለሁ። አንድ ጌታ አለ፣ እሱ ይወደኛል፣ እኔ እጠላዋለሁ። ማነው አለ አንዱ ለጓደኛው። መቃሪዎስ ይሄን ሰማና ወይ ግሩም፣ ዛሬ እግዚአብሔር ትልቅ ትምህርት አስተማረኝ። አንድ ጌታ አለ፣ እሱ ይጠላኛል፣ እኔ እወደዋለሁ፣ ሰይጣን ነው። አንድ ጌታ አለ፣ እሱ ይወደኛል፣ እኔ እጠላዋለሁ፣ እግዚአብሔር ነው። እነዚህ ሕፃናት ትልቅ ትምህርት አስተማሪ ብሎ ደረቱን እየደቃ ሄደ ይባላል። በየሰንበት ቤቶቻችን ሕፃናት አሉ። የሚያስተምራቸው አጥተው ቁጭ ብለው ቃቃ የሚጫወቱ ሰንበት ቤት መጥተው ቁጭ ብለው የሚያውቋትን መዝሙር ዘምረው የሚሄዱ እነዚህ ሰዎች ጋር መቀመጥ ከነዚህ ሕፃናት ጋር መቀመጥ ስንት ትምህርት ያሰጣል መሰላችሁ። ብዙዎች ግን በየሀገሩ ያሉ ሰዎች ምን እናድርግ፣ መምህር የለንም፣ መምህር አልተመደበልንም፣ አባ አያስተምሩንም፣ ቄስ ገሌ አያስተምሩንም፣ ዲያቆን ገሌ ስለማያስተምረን ቤተክርስቲያን ብንሄድ ምን ጥቅም አለው ብለው ይበተናሉ። እስቲ ቁጭ እንበል፣ እዛፉ ስር ቁጭ እንበል። እግዚአብሔር በወፉም ያስተምረናል፣ በተባዩም ያስተምረናል፣ በጤንዚዛውም ያስተምረናል፣ በተርቡም ያስተምረናል፣ በዛፉ በቅጠሉ በተራራው በምን እንደሚያስተምራቸው አታውቁም። ግን የልብ መዘጋጀት ከሰው ነው። እኛ የልብ ዝግጁነት ይዘን ከሄድን የምላስ መስጠት እግዚአብሔር አይቸግርም። እኔ በአንድ ወቅት ወደዚህ ወደ ሰሜን ላስተምር አንድ ቦታ ሄጄ፣ ዛሬ ያ ቦታ እንደዛ ይሁን አይሁን አላውቅም። 10 ሰዓት ላይ የሀገሩ ሽማግሌዎች ምዕመናኑ በሙሉ ቤተክርስቲያን ይሰበሰባሉ። ቤተክርስቲያን ይሰበሰቡና ቁጭ ብለው ጥቂት ይጠብቃሉ። ከዛ በኋላ ሽማግሌዎቹ ከሁለት ይከፈላሉ። ሴቶቹ በቀኝ በኩል ወንዶቹ በግራ በኩል ይሆኑና እግዚኦ መሐረነ ክርስቶስን 12 12 ጊዜ ምህላ ያደርሳሉ። ምህላ ካደረሱ በኋላ ሁሉም ይቀመጡና ከሀገር ሽማግሌዎች ተነስተው መክረው የተጣሉትን አስታርቀው በሀገር ዝናብ እንዲዘንብ ልጆች ጤና እንዲሆኑ ከብቱ መሬቱ ደህና እንዲሆን መርቀው አባታችን ወይ ብለው ወደ ቤታቸው ይሄዳሉ። መምህር መጣ፣ መምህር አልመጣም፣ ፕሮግራም መሪ አለ፣ ፕሮግራም መሪ የለም፣ መዝሙር የሚያቀርብ አለ፣ መዝሙር የማያቀርብ የለም። ምንም ጭቅጭቅ የለም። የሚያስተምራቸው ካገኙ ይማራሉ፣ የሚያስተምራቸው ካላገኙ የሽማግሌ ምክር ሰምተው ምህላቸውን አድርሰው ወደ ቤታቸው። እነዚህ ሰዎች ሊቅ ናቸው። ደቀ መዝሙርነት ገብቷቸዋል። አያቸው። እኔና እናንተ አሁን ዛሬ እዚህ ተሰበሰብ መምህር ቢጠፋ ምንድን ነው የምናደርገው? እየተማረር ነው የምንሄደው። ተሰብሰቡ ብለው ሰብስበውን በየወሩ እኛ መጣን፣ ስንት ነገር ትተን፣ ሰርግ አለ፣ ልቅሶ አለ፣ ተስካር አለ፣ መልስ አለ፣ ቅልቅል አለ። ይሄ ሁሉ ግፍ አድርጌ ትቼ እቁብ ዛሬ ነው የምጥለው። እንዲያውም እኔ ብቀጣ ይሻላል ብዬ መጥቼ እንዴት እንዲህ ሁለተኛ ይሄ ደቀ መዛሙርት ስላልሆነ ነው። ትንሿ ነገር ነው የምታመረው። ትንሿ ነገር አንድ ቀን እርማችን ቤተክርስቲያን ሄደን ጉባኤ ሲካሄድ ዝናብ የዘነበ እንደሆነ ኧረ እባክህ እዛ ቤተክርስቲያን ይዘንባል፣ እኛ አልሄድም ይዘንባል። ይሄ ለምንድን ነው? ደቀ መዛሙርት ስላልሆነ። አንድ ቀን ስንሄድ ልናስቀድስ ቅዳሴው በአጋጣሚ ካህን ጎሎ የታጎል እንደሆነ አንመለስ፣ ደቀ መዛሙርት ስላልሆነ። እግዚአብሔር ግን በምን እንደሚያስተምረን አናውቀው።
እኛ የልባችን ዝግጁነት ካለ፣ ሁልጊዜ ለእግዚአብሔር ዝግጁ ከሆን፣ ለእግዚአብሔር ጊዜ ከሰጠነው ያስተምራል እግዚአብሔር። እግዚአብሔር ሕዝቡን አይተውም፣ ሕዝቡን ትቶም አይበትንም። የኛ ችግራችን ምንድን ነው? እንዲህ እንዳንማር እግዚአብሔር ካዘጋጃቸው ምስክሮች እንዳንሰማ ያደረገን አንድ ችግር አለ። የበቃን፣ የነቃን፣ የሞላን፣ ከማንም የማንፈልግ ነን ብለን ስለምናምን የተማርኩ ነኝ ብሎ የሚያምን ሰው አይማርም። ምክንያቱም ከሞላ ብርጭቆ ላይ ምን ይጨምሩበታል? ምንም አይጨምሩበት። ልስጥህ ሲሉት አለኝ ካለ በቃ ምንድነው በሀገራችን የሚባል አንድ ተረት አለ። አንድ ሰውዬ ይሉኝታ የሚይዘው ሰው ሰው ቤት ይሄዳል እና በአጋጣሚ ምሽት ነው፣ ወደ 12 ሰዓት 1 ሰዓት አካባቢ ነው የደረሰው። እባክህ እራት ብላ ይሉታል። በልቻለሁ በቃኝ፣ እንደው እግዚአብሔር ይስጥልኝ፣ አሁን በልቼ ነው የመጣው። ኧረ እባክህ ብላ ባቦ በስላሴ፣ አሁን እዚህ ቤት በልቼ ነው የመጣው፣ በቃኝ፣ እግዚአብሔር ይስጥልኝ። ከዚያ በኋላ ኃይለኛ ዝናብ ይዘንብና ካሁን ካሁን አባርቶ ሄዳለሁ ሲል፣ ካሁን ካሁን አባርቶ ሄዳለሁ ሲል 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 6 ሰዓት ይሞላል። ከዛ በኋላ እንዴት ይሂድ? ያለው አማራጭ እዛው ቤት ማደር ነው። እህል ስጡኝ እንዳይል በልቼ ነው የመጣው ብሏል። ሰዎቹም እንዳያቀርቡለት በልቼ መጥቻለሁ ብሏል። ስለዚህ አነጠፉለት፣ ተኛ። ጠዋት ተነሳና መንገድ ሲሄድ ጓደኛው መንገድ ላይ ያገኘውና እንደምን አደርክ አለው። አፌን ወለም ብሎኝ ጦሜን አደርኩ አለኝ ስላለ ነው። በቅቶኛል፣ ጠግቤያለሁ፣ በልቻለሁ ስላለ ተርቦ አደረ። እኛም በቃን፣ ነቃን፣ ቅዱስ ነን፣ ከኔ በላይ ሰው ላሳር ነው፣ ኢትዮጵያ ሰው አታገኝም ብለን ስለምናምን እግዚአብሔርም ሞልተናል ብለን ስለምንነግረው አይሰጠንም፣ አንማርም፣ አይጨመርልንም። ይሄ ነው ችግራችን። በአብያተ ክርስቲያናት ያሉት ዲያቆናት አንዱ ችግራችን ይሄ ነው። ህዝቡ ተሰብስቦ ሰርክ ጉባኤ ሲማር ዲያቆናቱ አይማሩ። በቃን በቃ ጨርሰናል፣ እኛ በቃ ከኛ በላይ ደግሞ ምንድነው ትምህርት፣ የትኛው ትምህርት ነው ብለው ስለሚያስቡ በየቤተ ክርስቲያኑ ታላላቅ ሰዎች ናቸው ተብለው የሚታሰቡ ሰዎች እሺ ብለው አይማሩ። በቃቸው፣ እነሱ ጨርሰዋል። ኮሚቴ ከተመረጡ፣ ህንጻ ሰሪ ኮሚቴ ከሆኑ፣ የእድር ሊቀመንበር ከሆኑ፣ የዕቁብ ሰብሳቢ ከሆኑ ከዚህ በላይ ትምህርት ምን ይሰራል? ለምንድን ነው የሚማሩት? ሁለት ሶስት ቤተክርስቲያን፣ ሁለት ሶስት ገዳም የጉዞ ማህበር መስርተን ሄደን አይተን የመጣ እንደሆነ ጽድቃችን አይቻልም። አንድ ባህታዊ አግኝተን አረንጓዴ ቢጫ ቀይ ለብሰን የተከተልነው እንደሆነ በቃ ከዛ በኋላ ሰው አናስቀምጥም። እኔ ትዝ ይለኛል የዛሬ 3 እና 4 ዓመት በየቤተ ክርስቲያኑ እኔ ማን እንደመደባቸው እዚህ አዲስ አበባ ውስጥ የማይታወቁ ሴቶች ነበሩ። ወይዛዝርት በር ላይ ቆመው 50 እና 60 ሜትር ገና ወደ በሩ አውልቂ ጫማሽን አውልቂ። ምን ነው ቤተ ክርስቲያን ስደርስ አውልቃለሁ። አይ እገሌ አዘዋል ገዝተዋል፣ በራእይ ታይቷቸው አውልቂ እዚህ ላይ። ኧረ እንደው አቅሙም የለኝ እዚህ ጠጠሩ አውልቂ። እነዚህ ሰዎች ቢመክሯቸው ቢያስረዷቸው እንኳን አይገባቸው። ለምን በቅቶናል ብለው ነው የሚያስቡት። በቃ ሴትዮዋ ወደው ነው እንዴ እመናለሁ ብለው ገዳም ሲገቡ ወጣ ናቸው ብለው መነኮሳያቱ ይሄ ጥቁር እንጨት የሚባል የበረሃ እንጨት እሱን እሳት አነደዱና እማሆይ እንግዲህ እሶ ገና ጀማሪ ኖት፣ ወደ ማህበር ጸሎትም ከሄዱ ይከብዶታል፣ እሳት እየሞቁ እንደሚያችሏትን ጸሎት ያድርሱ ብለዋቸው ሄዱ። አሁን ያ የበረሃ እንጨት ይንጣጣል። ሲንጣጣ ይህ ሰውነታቸው ላይ አንዱ ፈጃቸው፣ በጣም ለበለባቸውና እናንተ እንዲያው እኛን ጻድቃን ጻድቃኖቹ እንዲሁ ይፈጀን ከሆነ እንዲያው ኃጢአተኞቹንማ እንዴት ያደርጋቸው ይሆን? ያን ቀን ገብተው በቃ ጸደቁ፣ ለሳቸው ጨርሰዋል። እንዲህ ብለው ለሚያስብ ሰው እግዚአብሔር ምን ይሰጠዋል? ማን መምህሩ ሊሆን ይችላል? ማንስ ቢያስተምረው ሊሰማ ይችላል? ይሄ ነው የኛ ችግር። አውቄያለሁ ብለን ነው የምንጨርሰው። ጸድቄያለሁ ብለን ነው የምንጨርሰው። በጸሎታችን ዝናብ እንደምናወርድ አድርገን ነው የምናስበው እንጂ ይቀረኛል፣ እግዚአብሔር ሆይ አሁንም የሚጎለኝን ሙላልኝ ብለን አለምነው። ይሄ ነው እንዳንማር ያደረገን እንጂ መምህር ጠፍቶ አይደለም። ይሄ ነው እንዳንሰማ ያደረገን እንጂ ምስክር ጠፍቶ አይደለም። በዙሪያችን አያሌ ምስክሮች አሉ። ብዙ ሺህ መምህራን አሉ፣ በሕይወት የሚንቀሳቀሱ ከኛ የተለዩ ግዑዛን የሆኑ እኛ ማናስተውላቸው ልባችን ሙሉ ስለሆነ። ሐዋርያት በአንድ ወቅት መድኃኔ ዓለም ኢየሱስ ክርስቶስን ጌታ ሆይ እንዴት እንደምንጸልይ አስተምረን አሉት። በሉቃስ ወንጌል ምዕራፍ 11 ቁጥር 1 ላይ እንዴት እንደምንጸልይ አስተምረን። አሁን ተመልከቱ፣ ለሐዋርያት ያውም አይሁድ ማህበረሰብ ውስጥ ለኖሩ ጸሎት እንዴት እንደሚጸለይ ጠፍቷቸው ነው። ማንም ሰው እኮ ትክክለኛ ጸሎት አይጸልይ እንጂ እንደው እግዚአብሔርን ምን ብሎ መለመን እንዳለበት እኮ የሚጠፋው ሰው የለም። ግን ራሳቸውን ዝቅ አድርገው ምንም እንደማያውቁ አድርገው ጌታ ሆይ እንዴት እንደምንጸልይ አስተምረን፣ ይሄን ጥያቄ በመጠየቃቸው ታላቁን ጸሎት አቡነ ዘበሰማያትን ለመማር በቁ። ግን ባይጠይቁ ኑሮስ አይ ጸሎት ነው እናውቃለን፣ ድሮ የተለየ ምን ጸሎት ይመጣል? እግዚአብሔር የድሮ እግዚአብሔርም የአሁኑም እግዚአብሔር አንድ ነው፣ ምን የተለየ ጸሎት ይመጣል ቢሉ ኑሮ ግን ምን ይሆን እንደነበር አስቡት። ግን እንዴት እንደምንጸልይ እባክህ ንገረን አስተምረን በማለታቸው አቡነ ዘበሰማያት የመሰለ ትልቅ ጸሎት ተማሩ። እኛስ ምን እንደምንማር በምን እናውቃለን? እግዚአብሔር ምንን መቼ እንደሚነግረን መቼ የት እናውቃለን? ምንን መቼ እንደሚያስተምረን የት እናውቃለን? እግዚአብሔርን መጠየቅ፣ ራስን ዝቅ ማድረግ፣ ልማር ምሮ መቅረብ የማንጠብቀው ልዩ ትምህርት ሊያስተምረን ይችላል እግዚአብሔር። የማንጠብቀውን ልዩ እኛ ማንጠብቀው። ለምን እግዚአብሔር ጥቂት ሲለምኑት ብዙ፣ አንድ ምዕራፍ ሲለምኑት 10 ምዕራፍ፣ አንድ ሲለምኑት 100 መስጠት ልማዱ ነውና። የደቀ መዛሙር አንድ ሰው ደቀ መዝሙር ነው የሚያሰኘው ሌላው ጠባይ ደግሞ ራስን ዝቅ ማድረግ ነው። ራሱን ዝቅ አድርጎ በትህትና አላውቅም፣ ጨዋ ነኝ፣ ምንም የለኝም፣ ደንቆሮ ነኝ፣ እግዚአብሔር ነው እንጂ እኔ ምን አውቃለሁ የሚል ከሆነ ነው። ቅዱስ ጳውሎስ በሐዋርያት ሥራ በምዕራፍ 22 በቁጥር 3 ላይ እንዲህ አለ፣ እኔ በገማልያል እግር ስር ያደግኩ ተማሪው ነኝ። እኔ በገማልያል እግር ስር ነው ያደግኩት። እንዲህ ለማለት ምን በቃ ስንቶቻችን ነን? እኔ በቤተ እግዚአብሔር እግር ስር ነው ያደግኩት። እኔ በመምህር ገሌ እግር ስር ነው ያደግኩት። ይህ ትልቅ ሊቅ፣ ይሄ ብሉይን ከሐዲስ ያስማማ የመጽሐፍ ቅዱስ መተርጉማን መዶሻ ይሉታል ቅዱስ ጳውሎስ። መዶሻ ሰባቱን አይነት ብረት ቀጥቅጦ አንድ እንደሚያደርግ እሱም ሰባት አይነት ጠባይ የነበረውን ዓለም ቀጥቅጦ አንድ ለክርስቶስ እንዲገዛ ስላደረገው መዶሻ፣ የዓለም ብርሃን ይሉታል፣ ምርጥ ዕቃ ይሉታል። ምን ያልወጣለት ስም አለ? ይሄ ሊቅ ግን ምን አለ? እኔ ከገማልያል እግር ስር ዝቅ ብዬ የተማርኩ ነኝ። አባቱ ገማልያልን መምህሩ ገማልያልን ከፍ ከፍ አደረገና እሱ ዝቅ ዝቅ አለ። እኔ አለ ቅዱስ ዮሐንስ መጥተው ሲጠይቁት እንዴት ነው ይመጣል የተባለው ነቢይ ይመጣል የተባለው መሲህ አንተ ነህ ወይስ ሌላ ሰው እንጠብቅ ሲሉት ምንድን ነው ያለው? የእግሩን ጫማ ልፈታ የማልችል ነኝ እኔ፣ እንኳንስ መሲህ ልሆን የመሲህን የእግሩን ጫማ እንኳን ልፈታ አልቻልኩም። ግን መድኃኔዓለም ኢየሱስ ክርስቶስ ግን ስለ ቅዱስ ዮሐንስ ሲመሰክር ምንድን ነው ያለው? የዮሐንስ ወንጌል በምዕራፍ 5 ላይ ስለሱ ሲመሰክር የሚያበራ መብራት የሚነድና የሚያበራ መብራት ነበረ ነው ያለው። የሚነድና የሚያበራ መብራት ሴቶች ከወለዷቸው ውስጥ ዮሐንስን የመሰለ አልተወለደም ተብሎ እስኪነገርለት ድረስ ልዩ ቅዱስ ጻድቅ የሆነ የሚነድና የሚያበራ መብራት የተባለ ዮሐንስ ምንድን ነው ያለው? የእግሩን ጫማ እፈታ ዘንድ አልችልም። ዛሬ ዘመዶቻችን መናፍቃንን ከቅዱሳን ሕይወት እንዳይማሩ ያደረጋቸው ይሄ ትዕቢት ነው። ከሰማዕታት ሕይወት እንዳይማሩ የበረከታቸውም ተካፋይ እንዳይሆኑ የቃል ኪዳናቸውም ተካፋይ እንዳይሆኑ ያደረጋቸው እኔ ከእመቤታችን በምን አንሳለሁ? እኔ ከሰማዕታት በምን አንሳለሁ? እኔ ከሐዋርያት በምን አንሳለሁ? እነሱ ያደረጉትን እኔ ማድረግ እችላለሁ፣ እነሱ የሰሩትን እኔ መስራት እችላለሁ ብለው ስለሚያስቡ እግዚአብሔር የትዕቢተኞች አምላክ አይደለም። ትዕቢተኞችን ምን ያደርጋቸዋል ነው ያለችው እመቤታችን? ዝቅ ዝቅ ያደርጋቸዋል። ስለዚህ እግዚአብሔር ዝቅ ዝቅ አደረጋቸው እንጂ ከፍ ከፍ አድርጎ ያስተምራቸው አልቻለም። ጌታ ወደ እርሱ ሲመጣ መጥምቁ ዮሐንስ ምንድን ነው ያለው? እነሆ የዓለምን ኃጢአት የሚያስተሰርይ የማን በግ አለ? እግዚአብሔር በግ። ካሁን በኋላ እኔ ዝቅ ዝቅ ልል እርሱ ምን ሊል ይገባዋል? ከፍ ከፍ ሊል ይገባዋል አለና እሱን ይከተሉት የነበሩትን ደቀ መዛሙርት ወዴት ላካቸው? ወደ መድኃኔዓለም ኢየሱስ ሂዱ ወደ እሱ። የዘመናችን መምህራን አንዱ ችግር ይሄ ነው ወገኖች። ህዝቡን እንሰበስበውና በእኛ ዙሪያ እናደርገውና የአባ ገሌ ባህታዊ ገሌ መምህር ገሌ ተከታይ ነኝ እናሰኘውና ሂድ ወደ ቤተክርስቲያን ቆረብ ከማለት ይልቅ በእኔ ዙሪያ ተሰብሰብ፣ አጀብ አጀብ አድርገኝ፣ እኔ ለእኔ ፍትፍት ይዘና እኔን አቦ አቦ በለኝ፣ እኔ በመራው ሂድ፣ እኔ ባሳፈርኩ መኪና ሂድ ነው እንጂ እኔ ዝቅ ዝቅ ልል፣ ይኸው ቤተክርስቲያን ከፍ ከፍ ልትል ይገባል። ሂዱ ወደ ቤተክርስቲያን፣ ሂዱ ወደ አባ ገሌ፣ ሂዱ ወደ ቄስ ገሌ፣ የእሳቸው የንስሐ ልጅ ሁኑ፣ ንስሐ እየገባችሁ አስራት በኩራት እያወጣችሁ እየቆረባችሁ እንግዲህ ኑሩ፣ የኔ ድርሻ እዚህ ድረስ ነው የሚል መምህር የለም ዛሬ። ሁሉም የእሱን ደጋፊ ነው የሚፈልገው፣ እሱን የሚያጅብ ነው የሚፈልገው። እንዴ ዛሬ ዛሬማ ጭራሽ ቤተክርስቲያን አትግቡ፣ አታስቀድሱ፣ አትቁረቡ የሚሉ መምህራንም መጥተዋል። እንግዲህ እነዚህን ማን እንደላካቸው እሱ ራሱ እግዚአብሔር ይወቅ። እሱ ስጋውን ደሙን አፍስሶ ሊፈውስ መጣ። እነሱ የለም እሱ ያፈሰሰውን ደም እሱ የቆረሰውን ስጋ እንዳትበሉ ይላሉ። ይሄ ማለት እኮ ምንድን ነው? እሱ ዝቅ ዝቅ ሊል እኔ ከፍ ከፍ ልል ይገባል። ማስተምረው ህዝብ፣ ምን መክረው ህዝብ፣ ምን ገስጸው ህዝብ እኛ ዝቅ ዝቅ ማለታችን አውቆ ሂድ ወደ ቤተ እግዚአብሔር ካላልነው፣ እንደ ዮሐንስ ካልመሰልነው በትዕቢት አለንጋ እየተገረፍን ነውና እግዚአብሔር ምንም ጸጋ አይሰጠንም። የምናስተምረውም ህዝብ ምንም አይጠቀምም። በቃ አንድ ቀን እኛ የተለየነው እንደሆነ ሰብሳቢ እንዳጣ በግ ተበትኖ ነው የሚቀርብ። እኔ አንድ ምሳሌ ላቅርብ። እዚህ እኛ ቢሮ ፊት ለፊት ሁልጊዜ የማርያም የማርያም የሚሰበሰቡ ሰዎች አሉ። እዚህ አይገቡም። ቅድስት ማርያም ቤተክርስቲያን ተሰብስበው ምህላ ያደርሳሉ፣ ውዳሴ ማርያም ይደግማሉ፣ ዳቦ ቆርሰው ውሃ ባርከው ጸበል ጠጥተው ይሄዳሉ። እሰየው፣ ዝክር ማዘከሩ በእመቤታችን ስም ጥሩ ነው። ጸበል መጠጣቱ እሰየው፣ መሰባሰቡ እሰየው። ግን እገሌ ቤተ እግዚአብሔር እንዳትገቡ ብለዋል ብለው አይገቡም። አያችሁ፣ እኒህ ሰውዬ ማለት እንግዲህ እነዚህን ሰዎች የእሳቸው ደቀ መዝሙር የእሳቸው ተከታይ ያደረጓቸው እንጂ የእግዚአብሔር ደቀ መዝሙር አላደረጓቸው። ሰው ከእመቤታችን ተለይቶ ይኖራል? ከእመቤታችን የሚለይ እንዴት ያለ ትምህርት ነው? እመቤታችን ቤተክርስቲያን የሚቀድሱትን ካህን መቀየም ሌላ ጉዳይ ነው። እዚያ ካለው ዘበኛ ጋር መጣላት ሌላ ጉዳይ ነው። ከቤተክርስቲያኑ አስተዳዳሪ ጋር መጋጨት ሌላ ጉዳይ ነው። እሱ በሌላ የሚፈታ ነው። ከእመቤታችን ጋር መጣላት ደግሞ ሌላ ጉዳይ። የኛ ደቀ መዛሙርት እንዲሆኑ አይደለም ህዝቡን ማስተማር ያለብን። የገሌ ተከታይ እንዲሆኑ አይደለም ህዝቡን ማስተማር ያለብን። በእኛ ዙሪያ እኛን እያሸረገዱ ቁጭ ብለው ቡና ሲያፈሉ፣ ቄጠማ ሲጎዘጉዙ፣ ፍትፍት ሲያቀርቡ እንዲኖሩ አይደለም ህዝቡን ማስተማር ያለብን። እኛ ዝቅ ዝቅ ልንል፣ የእኛ ስም ዝቅ ዝቅ ልል፣ እንዲያውም ሊጠፋ አያስፈልግም። የኛ ስም እኮ ምን ይጠቅማል? ምንም አይጠቅምም እኮ። መድኃኔዓለም ኢየሱስ ክርስቶስ በዳግም ምጽአቱ ሲመጣ ከማን ነው የተማርከው? ማን ነበር መምህርህ? እስቲ ከሱ ያዝከውን ማስታወሻ፣ እስቲ ከሱ ጋር ጠጋ ብለህ የተነሳውን ፎቶግራፍ አይደለም የሚለው። ተርቤ አብልተኸኛል፣ ተጠምቼ አጠጥተኸኛል፣ ታርዤ አልብሰኸኛል፣ ይሄ አለህ። እኛ ግን አንዱን ባህታዊ ጠጋ ብለን ፎቶግራፍ ስለተነሳን፣ አንዱን መምህር ጠጋ ብሎ እሳቸው እግር ስር ቁጭ ብሎ ፎቶግራፍ ስለተነሳ ያን ይዘን ይኸው ጌታ ስንማር ነበር እኮ እንደው አልቻልኩም አቅሙ አነሰ እንጂ ለመጠጋት ሞክሬ ነበር ምን ይመስለናል። ይሄ ምንም ጥቅም የለውም ወገኖቼ። ወደ ቤተ እግዚአብሔር የተጠጉ እየመሰላቸው ከቤተ ክርስቲያን የሚርቁ ብዙ ሰዎች አሉ። ግን ለነሱ አጠገብ ያሉ ይመስላቸዋል፣ ግን በጣም ሩቆች ናቸው። ገና የሚቀራቸው ለምን? ትትና ስለሌለ። በቃ ትትና ስለሌለ እሳቸው ያውቃሉ፣ እሳቸው ይሻላሉ፣ ከኔ እሳቸው ያውቃሉ። አንድ ጊዜ በረሃ የሚኖሩ አንድ አባት አንዱን ወጣኒ ደቀ መዝሙራቸውን ጠሩትና ሂድና ይችን በትር ትከላትና ውሃ ጠጣት ትለመልምልሃለች አሉት። ያ በትር ከተቆረጠ በኋላ የማይለመልም ዛፍ ነው። አንዳንድ ዛፍ አለ ግንዱ ሲተክሉት የሚለመልም አለ፣ ፍሬው ሲተከል የሚለመልም አለ፣ ችግኙ ሲተከል የሚለመልም አለ። እኒህ አባት የሰጡት ግንዱ ቢተከል የማይለመልም ዛፍ ያውቃል። ያ ደቀ መዝሙርም ግንዱ ቢተከል እንደማይለመልም ያውቃል። እና እንዲህ እኒህ አባት ምን ነካቸው? ተሳስተው ይሆን ይሄ የሰጡኝ እንደው ሌላ የሰጡኝ መስሏቸው ይሆን ብሎ አልተጠራጠረም። እሺ አለ። ልቡ እየጨነቀው ቢሆን ይሻልና ወስዶ ተከለው። ከዛ ውሃ ማጠጣት ጀመረ። አጠጣው አጠጣው፣ ንቅንቅ አይልም፣ ግን ያጠጣዋል። በቃ ይለመልማል ብለውታል፣ ይለመልማል። የሱ እውቀት እሱ ከዚህ በፊት የተማረውን ትምህርት ሰረዘና በቃ ሲያጠጣ በሶስተኛ ዓመቱ የማይለመልመው ዛፍ ለመለመ፣ የማያፈራው ዛፍ አፈራ። እስከዛሬ ድረስ ያ ዛፍ የመታዘዝ ፍሬ እየተባለ ይጠራል። ማን ነው እንዲህ እንዲሆን ያደረገው? ዛፉ ነው? ውሃው ነው? ምኑ ነው? መታዘዙ፣ ትሕትናው። ከኔ አባ ያውቃሉ፣ ከኔ መምህሬ ያውቃሉ ብሎ መታዘዙ፣ እሺ ማለቱ፣ እሺ በእጄ ይሁን ብሎ መቀበሉ እግዚአብሔር የማይሰራውን እንዲሰራ አደረገው።
ቅዱሳን እንዲህ አድርገውታል። እሺ ማለታቸው ሊደረግ የማይቻል ነገር እንዲደረግ አድርገውታል። ይሄ ነው ዛሬ የዚህን ዓለም ሰው ተአምራትን ድርሳናትን ሲያነብ ግራ ይገባዋል። እንዴት ይሄ ይደረጋል? የቅዱሳን ስራ እኮ እግዚአብሔርን ሊደረግ የማይገባውን እንዲያደርግ አድርጎታል። መታዘዛቸው፣ እሺ ማለታቸው፣ ትሕትናቸው፣ ፍቅራቸው፣ የዋህነታቸው፣ ራሳቸው ዝቅ ማድረጋቸው ሊደረግ የማይገባው ነገር እንዲደረግ ሆኗል። ይሄ የትህትና ውጤት ነው። ሌላው አንድ ደቀ መዝሙር የተማረውን ትምህርት መርሳት የለበትም። ሁልጊዜ በልቡ ጽፎ ማስቀመጥ አለበት። በማስታወሻው ጽፎ ማስቀመጥ አይደለም። ብዙዎቻችን እዚህ ስንማር ማስታወሻ እንይዛለን። አንዳንዶቻችን በወረቀት እንጽፋለን። አንዳንዶቻችን በስልክ መያዣ ማስታወሻ ደብተር እንጽፍና በቃ ከተከተተ አበቃ፣ አናነበውም። የተሰጠው ጥቅስ ሄደን መጽሐፍ ቅዱስ አናመሳክርም፣ አይ ለቤተሰቦቻችን አናስተምርም። እንዲሁ ብቻ አይ የዛሬው ትምህርት እንደው እንዴት ደስ ሲል በጣም ደስ ይላል። በቃ ሲያስተምር ደስ ይላል። እንዴ እዚህ ትምህርት የሚሰጠው እኮ እናንተ ደስ እንዲላችሁ አይደለም። ለምን አታለቅሱም እንዴ? ለምን ሲከፋችሁ አይውልም? የትምህርቱ ዓላማ እናንተ ደስ ብሏችሁ እንደው ደስ አለን ዛሬ እንድትሉ አይደለም። ለምን ተከፍታችሁ አትሉም? ልቡናችሁ እንዲመዘግበው፣ ልባችሁ እንዲሰበር፣ ሕሊናችሁ እንዲነካ ሁልጊዜ ትዝ እንዲለን ነው። ልበ አምላክ ዳዊት በመዝሙር 118 በቁጥር 11 ላይ አንተን እንዳልበድል ቃልህን በልቤ ሰወርሁ ነው ያለው። አንተን እንዳልበድል ቃልህን በልቤ ሰወርሁ። ቃልህ የተረሳኝ እንደሆነ አንተን እበድልሃለሁ። ስለዚህ ሁልጊዜ በደልን ዲያብሎስ ሲያስተምረኝ፣ ኃጢአትን ስጋዬ ሲገፋፋኝ፣ አንተን በድዬ እንዳላሳዝንህ ቃልህን በልቤ ሰወርኩት፣ በልቤ መዝገብ አኖርኩት፣ ሁልጊዜ አስበዋለሁ። እግዚአብሔር እኮ እንዲህ ብሏል፣ እግዚአብሔር እኮ እንዲህ ብሏል። ዮሴፍ ታላቁን ሰው ዮሴፍ ግን ወጣቱን ታስታውሳላችሁ። ሄደ ወደ ጲጥፋራ ሚስት ገባ። እዛ በውበቱ ተማረከች። ና ከኔ ጋር ተኛ አለችው። ደንገጥሮች የሉም፣ በቤቱ ሰው አያይንም፣ ብቻችንን አለችው። ኃጢአት ለመስራት ከዚህ የበለጠ የተመቻቸ ሁኔታ የለም መቼም። ዮሴፍ ግን ምን አለ? ሰው ባያየን ማን ያየናል አይልም። አያችሁ፣ ቃሉን በልቡ ሰውሯል ማለት ነው። ብዙዎቻችን ቃሉን በልባችን ስለማንሰውር የምንጸጸተው ካደረግንና ካለፈ በኋላ ነው። በቃ ነገር ዓለሙ ከሞተ ከተደመደመ በኋላ ቆይተን ቆይተን ሊመለስ የማይችልበት ዘመን ስንደርስ ነው። በቃ አንዳንዱ በሽምግልናው ጊዜ ሊሞት ሲል እንደው እንደዚህ ባላደርግ ኑሮ እንዴት ጥሩ ነበር፣ እንደዚህ ባይሆን ኑሮ እንዴት ጥሩ ነበር። አንዳንዱ ደግሞ በሱ እጅ ብዙ ነፍስ ከጠፋ በኋላ እንደዚህ ባይሆን ኑሮ ጥሩ ነበር፣ በሱ እጅ ብዙ ቤት ከፈረሰ በኋላ፣ ብዙ ሕፃናት ካለቁ በኋላ፣ በሱ ንዝላልነት እሱ በሰጠው መድኃኒት አገር ካለቀ በኋላ፣ እሱ መድኃኒት ባለመስጠቱ ብዙ ሰው ከታሞ ከሞተ በኋላ እንዲህ ባላደርግ ኑሮ። ይሄ አይደለም። ቃሉን ማሰብ ሁልጊዜ የምናስበው ከሆነ ሁለት ደቀ መዛሙርት ከሆን ልባችን ውስጥ የምንማረው ትምህርት መመዝገብ አለበት። ሁልጊዜ ልንሰራው ስንል ያ ቃል ይውቀሰን፣ ይንገረን። ሌላ መምህር እኮ አያስፈልግም። ሰው አንድ ቀን የተማራት እኮ ለዘላለም በቂ ነው። ስለዚህ እኛ ሰዎች ከሚናገሩት ንግግር፣ ከቅዱሳን ንግግር፣ ተራ ከሆኑ ሰዎች ንግግር፣ ከሕፃናት መማር እንችላለን። ሌላው ከአባቶች ሕይወት መማር እንችላለን። የቅዱሳንን ሕይወት በመጽሐፍት አንበን ሕይወታቸውን አይተን ኑሯቸውን ተምረን ገንዘብ አድርገን ደቀ መዛሙርት ልንሆን እንችላለን። የኛ ችግሩ ምንድነው? አሁን ብዙዎቻችን በማህበር ተደራጅተንም ይሁን በጉባኤ ተደራጅተንም ይሁን ገዳማትን ለማየት እንሄዳለን። ጭራሽ እዛ ሂደን አገር ደበላልቀን ሌሊቱን ሙሉ ስንጨፍር አድረን ፍትፍቱን፣ ቅቤውን፣ ጠጁን፣ ለስላሳውን ይዘን ግማሹ ቪዲዮውን ካሜራውን ይዞ ሲዝናና ምን ሲል ቆይቶ ነው የሚመጣው። ገዳም የመሄድ ዓላማው ግን ይሄ አይደለም። ምን አለ ለአንድ ቀን እስቲ መነኮሳቱ የሚበሉትን ዳቤ ብንበላ፣ እኛ ፍትፍት የምናዘጋጅበት ለነሱ ብንሰጥ ለአንድ ቀን ምን አለ? ይሄን ፍትፍት እንደው እዚህ አዲስ አበባ እናገኘዋለን። ተሸክመነው አዲስ አበባ ይዘን ደብረ ሊባኖስ እንግባ። ስጋ ፍለጋ ነው እንዴ ግሸን ድረስ የምንሄደው? ዋልድባ ድረስ የምንሄደው? ክርስቶስ ሰምራ ጣና ገዳማ ድረስ የምንሄደው ስጋ ፍለጋ ነው። ስጋ አዲስ አበባ አለ አይደለም ወይ? እዚህ የምንኖርበት ከተማ፣ እዚህ የምንውልበት ቤት አለ አይደለም ወይ? የተለየ ህይወት እዛ ራሱ የምንሄደው ስንሄድ እኮ ጸሎታችን እንኳ የተለየ ጸሎት መሆን አለበት። ለጸሎት ጊዜ እንዲኖረን እኮ ነው። አንድ ቀን ሁለት ቀን አጥፍተን መሄዳችን እኮ ከዚህ ተለይተን ዳዊት ልንደግም፣ ረዥም ጸሎት ልናደርስ፣ አካሄዳችን እንኳ የኔ ድምጽ ቅዱሳንን ሕይወት ቢበጠብጥ ብለን ቀስ ብለን ልንሄድ፣ እያንዳንዱ በየገዳሙ ያለው ዛፍ እንኳ እኮ ምክንያት አለው። እዚህ ቦታ አንድ ቅዱስ ጸልዮበት ቢሆንስ በምን እናውቃለን? አንድ ቅዱስ እዚህ ለ5 ዓመት፣ ለ6 ዓመት፣ ለ10 ዓመት ጸልዮበት ሊሆን ይችላል ያ ዛፍ። ስለዚህ የተባረከ ዛፍ ነው። እዚህ ሁኜ ሰይጣን እንዳይፈታተነኝ ጸሎቴን እስቲ ይሄ ቅዱስ በሚጸለይበት ዛፍ ስር ቁጭ ልጸልይ ነው መባል የነበረበት። ሌሊት ተኝቶ ለማደር ስፖንጅ ፍራሽ ተሸክሞ ከመሄድ ከአባቶቹ ጋር ማህሌት ቆሞ ሰዓታት ቆሞ ለማደር ነበር መሄድ የነበረበት። እነሱ የሚበሉትን ዳቤ ለመብላት፣ እኛ የያዝነውን ገንዘብ ለቤተክርስቲያኑ ሰጠን፣ እነሱ የሚበሉትን ንፍሮ ለመብላት፣ የንፍሮውን ውሃ ለመጠጣት። እዛ እኮ የምንኖረው ያንን ገዳማዊ ሕይወት ለመኖር መሆን አለበት፣ ለመቅመስ መሆን አለበት። ጣዕሙ ወተአመሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱት እዩትም ነው የተባለው። ልንቀምሰው። አባቶቼ ሆይ እንዲህ ነው ወይ ኑሯችሁ? እግዚአብሔር ለዚህ ማዕረግ እኔንም እንዲያበቃኝ ጸልዩልኝ። እግዚአብሔር እንዲህ አይነት አባቶችን አታሳጣ ልንል ነው እንጂ ምን ሄደው እንዴ? አለበለዚያማ ቱሪዝም ኮሚሽን ይዟቸው ከሚሄዱት ቱሪስቶች በምን ተለየን እኛ እንዴ? ወገኖቼ ከቅዱሳን ሕይወት ለመማር ራሳችንን ዝግጁ ማድረግ አለብን። ወደ ገዳማትና አድባራት ስንሄድ ከቅዱሳን ሕይወት ልንማር ተራራውን ዝቋላን ተራራ ስንወጣ አባቴ ገብረ መንፈስ ቅዱስ እሱ እኔ አንድ ቀን በዓመት ለምወጣ ተራራ እንዲህ የደከመኝ እርስዎ ስንት ጊዜ ወጥተው ወርደው ይሆን ወይ ቅዱሳን አባቶች ብለን ልንገረም። እኔ ለአንድ ቀን እዚያ ላይ በረሃ ብርዱ እንዲህ እያቆራፈደኝ መቀመጥ ያቃተኝ እርስዎ ለስንት ዘመን እዚህ ሲቀመጡ እግዚአብሔር እንዴት አይነት አምላክ ነው ለቅዱሳን ጽናቱን የሚሰጥ ልንል። ደብረ ሊባኖስ ወርደን አቡነ ሀብተ ማርያም ገደልን ስናይ ወይ አባቴ እኔ አንድ ቀን ወጥ ገብቼ ለመውጣት ይሄን ያህል እንዲህ የደከመኝ እርስዎ በየቀኑ በየደቂቃው ሲመላለሱ እግዚአብሔር እንዴት ለቅዱሳን ጽናት የሚሰጥ እንዴት ያለ አምላክ ነው። እባክዎት ለእርስዎ የሰጠውን ጽናት ለእኔ እንዲሰጠኝ ጸልዩልኝ ልንል ነው መሄድ ያለብን። ተራራው እኮ ያስተምራል፣ ወንዙ እኮ ያስተምራል፣ ዋሻው እኮ ያስተምራል፣ በረሃው እኮ ያስተምራል። የቅዱሳን ሕይወት በእያንዳንዱ ነገር እኮ ይገለጻል። ከዚህ ልንማር ነው። አባ ሺሾይ የተባለ ግብፃዊ አባት አንድን ወጣኒ መነኩሴ አስተምረው ምከረው ብለው ላኩለት። ይህ ወጣኒ መነኩሴ ወደ አባ ሺሾይ ዘንድ መጣና ቁጭ አለ። ቢጠብቅ አንድ ቀን እንኳን አንዲት ቃል ሊነግረው አልቻለም። ቁጭ አለ። አየ ካሁን ካሁን መጽሐፍ ቅዱስ ያስተምረኛል፣ ካሁን ካሁን ስርዓተ መነኮሳት ያስተምረኛል፣ ካሁን ካሁን ስርዓተ ገዳም ያስተምረኛል ብሎ ቢጠብቅ አልሆነም። ከዚያ ተመልሶ ሄደ። እኔ ምንም ሊያስተምረኝ አልቻለም ብሎ ተናገረ። እኒህ አባት ወደ አባ ሺሾይ መጡና ይህን ወጣኒ ወደ አንተ የላክንልህ እንድትመክረው እንድታስተምረው ነበር፣ እስከ ዛሬ ግን አላስተማርከውም፣ ለምንድን ነው ብለው ጠየቁት። መማር ከፈለገ እኔ መሪም አይደለሁም መምህርም አይደለሁም፣ የምናገረውም ነገር የለኝም፣ ይልቅስ የማደርገውን እያየ አያደርግም ነው ያለው። መማር ከፈለገ የማደርገውን እየተከተለ ለምን አያደርግም? ከቅዱሳን ሕይወት እንዲህ መማር ይቻላል። ካለባበሳቸው፣ ከንግግራቸው፣ ከጸሎት ስርዓታቸው፣ ካረማመዳቸው፣ ካቀማመጣቸው፣ ከሁለመናቸው፣ በመጽሐፍት ከምናገኛቸው፣ በአካል ከምናያቸው መማር እንችላለን። የግድ ንግግር ብቻ አይደለም መምህር። ለዚህ ነው የማደርገውን እያየ ለምን አይማርም ያለው። አባ እንጦንስ በአንድ ወቅት ሶስት ወጣቶች ከሱ ዘንድ ሊማሩ መጡ። እነዚህ ወጣቶች ወደ እርሱ ዘንድ መጡና ቁጭ ብለው ይጠይቁት ጀመር። ሁለቱ ብዙ ጥያቄ እየጠየቁ ይነግራቸዋል፣ ይመልስላቸዋል፣ ያስተምራል። አንዱ ግን ዝም ብሎ ያዳምጣል። አባ እንጦንስ ተገርሞ ልጄ ሆይ እነዚህ ሁለቱ ጓደኞች እየጠየቁ ይማራሉ፣ አንተ ለምንድን ነው የማትጠይቀው? አይ አባቴ እኔ አንተን ማየት ብቻ ይበቃኛል። ለእኔ አንተን ማየት ብቻ ያ ያስተምረኛል፣ እንዴት እንደምትመልስ፣ እንዴት ጥያቄ እንደምትቀበል፣ እንዴት እኛን በትህትና እንደተቀበልከን፣ እንዴት ምግብ እንዳቀረብክልን፣ እንዴት እግር እንዳጠብከን፣ እንዴት እንደምትራመድ፣ ይሄ ብቻ ለእኔ ትምህርቴ ነው። ሌላ ምን መጠየቅ ያስፈልገኛል? ቅዱሳን ሕይወታቸው ያስተምራል። ቅዱሳንን ሕይወት ተመልክቶ የቅዱሳንን ኑሮ፣ የጸሎት ስርዓታቸውን፣ ለስግደት ለጾም ያላቸውን ቅንዓት ተመልክቶ እኔ እንደዚህ ልሁን ብሎ አንድ ሰው ጸንቶ የእነሱን ቅድስና ሕይወት ለመኖር ከተጋ ያ ተማሪ ነው፣ ያ ደቀ መዝሙር ነው ማለት ነው። ከ130 እስከ 200 ዓመተ ምህረት ሊዮንስ የተባለችው ከተማ ሊቀ ጳጳስ የነበረው ሄሬኒዮስ የተባለው የፖሊካርፐስ ደቀ መዝሙር እንዲህ ብሎ ጽፎ ነበር። ከዚህ ዘመን ኑሮዬ ይልቅ እነዚያ ቀናት ወለል ብለው ይታዩኛል። ከልጅነቴ ጀምረው የተማርኳቸው እነዚያ ነገሮች አባቴ ቅዱስ ፖሊካርፐስ የት ቦታ ተቀምጦ እንዳስተማረ ዛሬ ድረስ የቦታው ትዝታ ከአይምሮዬ ስዕሉ አልጠፋም። እንዴት ይወጣና ይገባ እንደነበር፣ ያኗኗሩ ሁኔታ፣ አቀራረቡ፣ ለምዕመናን ያስተማራቸው የመከራቸውና የገሰጸባቸው ቃላት፣ ከሐዋርያው ቅዱስ ዮሐንስ ጋር ምን እንደተነጋገሩ፣ ጌታችንን በዓይን ካዩት ሐዋርያት የተማራቸው ትምህርቶች፣ እነርሱ የነገሩትን ሁሉ እንዴት ያስታውሳቸው እንደነበር፣ ስለ ጌታችን ከአንደበታቸው የሰማቸው ነገሮች ሁሉ ዛሬም በአእምሮዬ ይመላለሳሉ። በወረቀት አልጻፍኳቸውም፣ በልቤ ግን ቀርጫቸዋለሁ፣ ሁልጊዜም በትክክል እመራባቸዋለሁ ብሏል። ያየውን በቃ የፖሊካርፐስን ሕይወት ከዮሐንስ ቅዱስ ዮሐንስ ጋር ያደረገውን፣ እንዴት ይለብስ እንደነበር፣ እንዴት ያስተምር እንደነበር፣ እንዴት እንግዳ ይቀበል እንደነበር፣ እንዴት ስለ ጌታ ይጠይቅ እንደነበር የነበረውን ሕይወት ሁሉ በአእምሮ መዝግቦ አስቀምጦታል። በትክክል እመራባቸዋለሁ። እኛ ለመሆኑ እንዲህ በአእምሮአችን የቀረ ነገር አለ? ከቅዱሳን ሕይወት ገድለ ቅዱስ ጊዮርጊስ ብዙ ዓመት አንበነዋል። ግን የቅዱስ ጊዮርጊስን ሕይወት እንዲህ በአእምሮአችን ቀርጸነዋል። ገድለ ተክለ ሃይማኖትን ብዙ ዓመት አንበነዋል። ገድለ ክርስቶስ ሰምራን ብዙ ዓመት አንበነዋል። ገድለ መርቆሬዎስን ብዙ ዓመት አንበነዋል። ገድለ ቅዱሳንን ብዙ ዓመት እናነባለን። በየቤታችን የመደርደሪያ ማሞቂያ ሆነው ተቀምጠዋል። ግን ሕይወታቸውን በአእምሮአችን ቀርጸን ዕለት ዕለት እንመራባቸዋለን። መጽሐፍ ቅዱስ አለን። በየቤታችን መጽሐፍ ቅዱስ አለ፣ ተቀምጧል፣ ሞልቷል። 2፣ 3፣ 4፣ 5 መጽሐፍ ቅዱስ። ግን ስንቶቻችን እያነበብን ከአዳም ሕይወት፣ ከሔዋን ሕይወት፣ ከሄኖክ ሕይወት፣ ከማቱሳላ ሕይወት፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ፣ ከኢዮብ፣ ከነቢያት፣ ከሐዋርያት፣ በሐዋርያት ሥራ ታሪካቸው ከተገለጸው ቅዱሳን ስንቶቻችን ግን ተምረናል ከነሱ? ሕይወታቸውን በአእምሮአችን ቀርጸን እንዲህ ነበር እኮ ሐዋርያት ያሉት፣ እንዲህ ነበር እኮ የኖሩት፣ እንዲህ ነበር እኮ የበሉት፣ እንዲህ ነበር እኮ በትዕግስት የመለሱት፣ እንዲህ ነበር እኮ ትሕትና ያሳዩት፣ እንዲህ ነበር እኮ እንግዳ የተቀበሉት፣ እንዲህ ነበር እኮ ሰይጣን ሲፈተናቸው ፈተናቸው የተወጡት እያልን እናስታውሳቸዋለን። ለመሆኑ ይሄ ነው አያችሁ፣ የኛ ደቀ መዛሙርትነት የተሟላ እንዳይሆን የአፍ ክርስቲያኖች፣ የልብስ ክርስቲያኖች፣ የእግር ክርስቲያኖች፣ የአይን ክርስቲያኖች እንድንሆን፣ ተራ ቁጥር ማሟያዎች እንድንሆን ያደረገን ልቡናችን ከአካላችን ከሰውነታችን ከእውቀታችን አንድ ሆኖ ደቀ መዝሙር ስላልሆነ ነው። አባታችን ግን እንዲህ ቅዱስ ዮሐንስን እስከዚህ ድረስ ያስበው እንደነበረ ነግሮናል። በዕብራውያን 13 በቁጥር 7 ላይ ታላቁ ሐዋርያ ቅዱስ ጳውሎስ እንዲህ ይላል፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁ ምን በሉ ነው የተባለው? አስቡ። ሁልጊዜ በአእምሯችሁ ዋኖቻችሁን አስቡ። ዋኖቻችንን የማናስብ ከሆነ ሃይማኖተኞች አይደለንም። እኛ ለክርስትና ጀማሪዎች አይደለንማ። የወጣቱ እኮ ችግር ይሄ ነው። እሱ አንድ ጥቅስ ያወቀ እንደሆነ ክርስትና ያን ቀን የተጀመረ ይመስላል። እሱ አንድ ቀን እንደው ጠራ ያለ ጥሩ ህልም ያየ እንደሆነ ያን ቀን ህልም መታየት የተጀመረ ይመስላል። አንድ ቀን ሰይጣን የፈተነው እንደሆነ ሰይጣን ያን ጊዜ ፈተና የጀመረ ይመስለዋል። ይደናገጣል፣ ወይም ይኮራል፣ ወይም ይመካል። ለምን? ዋኖቹን ስለማያስብ። ለዚህ ነው የእምነታቸውን ፍሬ እየተመለከታችሁ በእምነት ጉዟቸው ምን አድርጓቸው የተባለው ምሰሏቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ላይ ብዙ እኛ የማንጠብቃቸው ብዙ ሰዎች በምሳሌነት አምጥቷል። ለምሳሌ በማቴዎስ ወንጌል በምዕራፍ 12 ቁጥር 42 ላይ ንግስተ አዜብ ከምድር ዳር መጥታ ትፈርድባቸዋለች። የሰሎሞንን ጥበብ ለመስማት ከምድር ዳር መጥታለችና። አያችሁ፣ ንግስተ አዜብ ጥበብ ለመስማት ክብሯን ትታ አገሯን ትታ ባህር አቋርጣ በመሄዷ ጥበብ ፍለጋ ለኛ ምን ሆነች? ምሳሌ ሆነች። ዛሬ እህቶቻችን እንዴት ነው? የንግስተ ሳባ ልጆች፣ የንግስተ ማክዳ ልጆች፣ የንግስተ አዜብ ልጆች እናንተ ወደ መካከለኛው ምስራቅ የምትሄዱት ምን ፍለጋ ነው? ጥበብ ፍለጋ ነው? ዶላር ፍለጋ ነው? ምን ፍለጋ ነው? ምኞታችሁ ምንድን ነው? ንግስተ አዜብ ሁሉ አላት። ውበት ነበራት፣ ሀብት ነበራት፣ ግዛት ነበራት። ግን ምን ፍለጋ ነው የሄደችው? አንተን ለዚህ ያበቃ እግዚአብሔር ምን ይበል ነበር ያለችው? ይመስገን የተባረከ ይሁን ያለችው። የእግዚአብሔርን ጥበብ ፍለጋ ሰሎሞን ድረስ ሄደች። እህቶቻችን እስቲ እሷን አርአያ እናድርግ። እስቲ እሷን በሕይወታችን ቀርጸን እስቲ ደቀ መዛሙርት እንሆን። ጥበብን ፍለጋ የምንተጋ፣ artificial ኑሮ ዛሬ ብልጭ ብሎ ነገ ድርግም የሚል፣ ዛሬ ታይቶ ነገ የሚጠፋ፣ ዛሬ ቢዋቡበት ነገ የሚጠፋ። እኔ ቴሌቪዥን ሳይ አንዳንድ ጊዜ በጣም ይገርመኛል። ትናንትና አንድ አይነት ቅባት መጥቶ ይሄ ልዩ ነው ይባላል። ዛሬ ቴሌቪዥን ሲከፈት ይሄኛው ይበልጣል። የሚቀጥለው ሲከፈት ይሄኛው እንዲያውም ፀጉር አይቆራርጥም። የሚቀጥለው ይሄ አይነቅልም። የሚቀጥለው ይሄ ዞማ ያደርጋል። በቃ ሰው እኮ ይህን ብቻ ነው የሚተዋወቀውን ቅባት ብቻ ቢገዛ ስራ ያጣል ማለት ነው። አንዘልቀውም፣ የዚህን ዓለም ኑሮ አንዘልቀውም። ሁልጊዜ ይህች ዓለም ለእኛ የሚስማማ ነገር ከማምረት ወደ ኋላ አትልም፣ መቁረጥ ካልቻል በቀር። ጭንቀታችን እኛ ውበታችን፣ አለባበሳችን፣ አካሄዳችን፣ ጸጉራችን፣ ጆሮአችን፣ ሰው እግዚአብሔር የተሰጠውን ውበት መጠበቅ ያለ ነው፣ መንከባከብ አለበት። ከአቅም በላይ ሆኖ ግን እስኪጨንቀው ድረስ የአንድ ሰዓት ግብዣ ለመድረስ 4 ሰዓት ፀጉሩን የሚያበጥር ሰው ይሄ ሰው ነው እንዴ? 30 ደቂቃ ደርሶ ለሚመጣበት ሀገር 5 ሰዓት ልብሱን እንዴት እንደሚለብስ 12 ጊዜ መስታወት የሚመለከት ይሄ እኮ ጭንቀታም ነው እኮ፣ ፈሪሃ እግዚአብሔር የለውም። እግዚአብሔርን መፍራት እኮ ከጭንቀት ያላቅቃል። ይሄ ነው እኮ ችግራችን። የንግስተ ሳባ ደቀ መዝሙር ስላልሆን እሷን ስላልመሰልናት ይሄ ችግር አለብን። መድኃኔዓለም ኢየሱስ ክርስቶስ ግን ምሰሏት ብሎናል። ሲሮፊኒቃዊቷ ሴት በማርቆስ ወንጌል በምዕራፍ 7 በቁጥር 28 ላይ ስለ እምነቷ ስለ ትሕትናዋ ምን ነበር ያለችው? የልጆችን እንጀራ ለውሾች ይሰጥ አይገባም ስትባል ውሾችም እኮ ከልጆች ማዕድ ከሚተርፈው ፍርፋሪ ይበላሉ ነው ያለችው። እንደዚህ አይነቱ ትዕቢተኛ ቢሆን ምን ነበር የሚለው? እንዴ የልማር ብዬ ብመጣ ደግሞ አባ ውሻ ብለው ይስደቡኝ፣ እንዴ እኛ እንማራለን ብለን ብንመጣ ደግሞ እንዲህ ብለው ምን እዛ የሚያስተምሩ ሰውዬ መሳደብ ነው መገሰጽ ነው። አንድ ቀንም እንኳን እኮ ጸድቃችኋል ብለው አያውቁም። ሁልጊዜ ኃጢአተኛ ናችሁ ነው የሚሉን፣ በደለኛ ናችሁ ነው የሚሉን፣ ይቀራችኋል። እንደው ምን አለ አንድ ቀን እንኳን በቃ እንደው ዛሬ ጸድቃችኋል ቢሉን። ሁልጊዜ እሳቸው መውቀስ ነው መውቀስ ነው መገሰጽ ነው መገሰጽ ነው። ይህች ሴት ግን ውሻ ስትባል እንዳለች አሁን ነኝ፣ ግን ውሾችም የልጆችን ትራፊ ይበላልና ትራፊውን ስጠኝ ስትል በእስራኤል ዘንድ እንዲህ ያለ እምነት አላየሁም፣ በቃ አላየሁም። ልጅሽ ተፈውሶልሻል፣ እምነትሽ አድኖሻል ነው የተባለችው። ትሕትና። ታዲያ ከዚህ ሴት እምነትን አንማርም? ትሕትናን አንማርም? ኃጢአትን አምኖ መቀበልን አንማርም? ከፈያታዊ ዘየማን በሽፍትነት ስንት ዘመን ከኖረው ሰው ኃጢአትን አምኖ መቀበልን አንማርም? ተው ወንድሜ ነው ያለው። እኔ እናንተ በበደላችን ይህን ተቀበል፣ እሱ ግን ንጹሕ ነው። ጌታ ሆይ በመንግስት በመጣህ ጊዜ አስበኝ። ከዚህ ሽፍታ ይሄን አንማርም? ከዚህ ታላቅ ሰው ያን ሁሉ በደለ፣ ያን ሁሉ ኃጢአት ሰራ፣ አሁን ግን አመነ። በቃ አዎ ነኝ አለ። ነኝ፣ በደለኛ ነኝ፣ አዎ ነኝ። ደግሞ በበደሌ የተቀበልኩት ቅጣት ደግሞ የሚገባኝ ነው። እግዚአብሔር አንዳንድ ጊዜ ሲቆነጠጠን እኮ እሺ ብለን አንቀበልም። ምን አድርጌ ነው እንዴ? እየዞርኩ ቤተክርስቲያን እስማለሁ፣ ስብሰባ አስቀድሳለሁ፣ ሁዳዴ ጾማለሁ፣ አስራት በኩራት አወጣለሁ። እነ ወይዘሮ ገሊት እና አቶ ገሌ ተቀምጠው አንድ ቀን እንኳን ቤተክርስቲያን ስመው የማያውቁት እኔ ምን አደረኩት? እግዚአብሔር እንደው ስቀርበው ጊዜ እንደው ባገኘው ዱላ ሁሉ እኔን ይመታኛል ማለት ነው። ምን አድርጌው ነው? እነገሌ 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 ቁጭ ብለው እንዲህ እያደረኩ ጽዋ እየዘከርኩ አንድ ቀን አቋርጬ አላውቅ ነው የምንለው እንጂ አዎ እግዚአብሔር የሚገባኝን አደረገ፣ ተመስገን ጌታ ሆይ ልጆችን ልጅህ ስለሆንኩ ነው የቀጣኸኝ፣ ባሪያ ብሆን ኑሮ ትተወኝ ነበረ፣ ልጅህ ስለሆንኩ ነው የቆነጠጥከኝ አንልም። ከነዚህ ሰዎች እንማራለን። ሮማዊው መቶ አለቃ በትሕትናው ምሳሌ ሆኗል። ጌታ ሆይ ሰውነቴን አልቆጠርኩትምና እኔ ቤት ልትገባ አይገባህም በማለቱ ምሳሌ ሆኗል። በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ። ማርያም እንተ ዕፍረት በማርቆስ ወንጌል ምዕራፍ 14 ቁጥር 9 ላይ ምሳሌ ሆናለች። ኃጢአትን ቆርጦ ለመተው ያን ሁሉ ዘመን ሱስ እስኪሆናት ድረስ ማለት ነው። ኃጢአት ሱስ እስኪሆን ድረስ፣ ዝሙት ሱስ እስኪሆናት ድረስ እኮ ኑራበታለች ወገኖቼ። ግን ቆርጥ አድርጋ ተወች። ዛሬ ችግር አለብን አይደል? እንደኛ ሲጋራውን ቁርጥ አድርጎ ለመተው፣ ጫቱን ቁርጥ አድርጎ ለመተው፣ ጠጁን ቁርጥ አድርጎ ለመተው፣ ዝሙቱን ቁርጥ አድርጎ ለመተው፣ ይሄ አፍላፊ የሚያናግርንን ምላስ ጸጥ ለማድረግ ችግር አለብን። ምን ነው እንደው አንተ ሰውዬ ብመክርህ ብመክርህ አልሰማልክ ስንባል ምንድን ነው? ምን ላድርግ እኔ እኮ በልቤ የለም ተፈጥሮ የሆነ በቃ እምቢ አለኝ እምቢ አለኝ ተፈጥሮ ተዋህዶኝ እኮ ነው። ሰው ተፈጥሮ እንደዛ አይደለም።
የተፈጥሮ ፈጥሮ በስላሴ አርአያ ነው የተፈጠረው። ያን በኋላ የጨመርነው ጠባይ ነው እንጂ ተፈጥሮ አይደለም። እቺ ሴት ግን ቁርጥ አድርጋ ሄደች። ሄደችና ደግሞ እንባዋ እያለቀሰች በፀጉሯ እያበሰች ንስሐ ገባች። ያላትን ሁሉ ተወች፣ ሸጠች። ታዲያ ከዚች ሴት የበለጠ አርአያ ማን ይኖረናል ለኛ? በየሰፈራችን እኮ እንዲህ ያሉ ሰዎች እኮ አሉ። ግን እንደ ተራ ሰው ስለምንቆጥራቸው ከእነርሱ አንማርም። እንደ ተርታ ሰው ስለምናያቸው ከእነርሱ አንማርም። ለዚህ ነው መድኃኔዓለም ኢየሱስ ክርስቶስ ምንድን ነው ያላቸው ለሐዋርያት? ወንጌል በተሰበከበት ቦታ ሁሉ የዚህችም ሴት ታሪክ ይነገርላታል ለእኛ ምሳሌ ትሆን ዘንድ ወንጌል በተነገረበት ቦታ ሁሉ እንድትናገሩላት። አባ ሕርያቆስ ይህን ይዞ እንደ ማርያም መልካም ዕድል እንምረጥ፣ ማርያምስ የማይቀሟትን ጸጋ መርጣለችና ብሎ ተናግሯል። የዚህች ሴት አያችሁ፣ እስቲ እሷን እንኳን ምሳሌ አርአያ አድርገን ይሄ ክፉ ሱሳችንን ይሄ ተዋህዶ እያልን የምንቸገርበትን ሱሳ እርግፍ አድርገን እንተው። ከተውነው እኮ ይተዋል፣ ከተውነው ይተዋል። ሌላው ቀርቶ ከክፉ ሰዎች፣ ከመጥፎ ሰዎች፣ ከኃጢአተኞች እንኳን ሰው ይማራል። ይሄን ምሳሌ ሰጥቼ ትምህርቴን አበቃለሁ። አንድ ጊዜ አንበሳ ይባላል ተኩላን ሂድና ከብቶች ያሉበትን ቦታ ሰልለህ መጥተህ እንድትነግረኝ ብሎ ይልከዋል። ይሄና ሰልሎ ያሉበትን ሁሉ ምስጢሩን በሙሉ አምጥቶ እዚህ ቦታ፣ እዚህ ቦታ፣ እዚህ ቦታ፣ እዚህ ቦታ ጠባቂዎቻቸው ወደዚህ ይሄዱ፣ እረኞቻቸው ወደዚህ ሄዱ፣ ከበረታቸው እንደዚህ ሆኑ፣ ከብቶች አሉ ብሎ ይነግረዋል። አንበሳ ሆዬ ይሄን ተኩላ ብቶ አንደኛ ምስጢር ያወጣል ነገ ማን እንደበላቸው፣ ሁለተኛ ደግሞ እሱም ይሻማኛል ይልና አንገቱን ቀንጥሶ ይጥለዋል። ለካ ቀበሮ ይሄን አይቷል። በሌላው ቀን አንበሳ የሚላከው አጥቶ ያን ከጨረሰ በኋላ ሲፈልግ ቀበሮን አገኛት። ቀበሮ እባክሽን ሂጂና እንዲህ አይተሽ እንዲህ ቦታ እንዲህ ቦታ ደርሰሽ ነይ ሸልምሻለሁ አላት። እኔ አልችልም፣ አሞኛል፣ እግሬ እንደዚህ እንዳሁን እንደምታየው ሽባ ሆኗል፣ መንቀሳቀስም አልችልም፣ እንኳን ያን ያህል መንገድ እዚች 1 ሜትር መሄድ አልችልም፣ እባክህ ብላ ለምና እሺ አስባለችው። በጣም ገርሞት አንበሳው እንዲህ ይሄን የመሰለ ጥበብ ይሄን የመሰለ ብልጠት ከየት አገኘሽ አላት። ከተኩላ ጭንቅላት አለችው። ኃጢአት የሰሩ ሰዎች ሲወድቁ እያየን ለምንድን ነው የምንከተላቸው? ሰዎች ሲጋራ ማጤስ ጀምረው የማይላቀቁበት ደረጃ ሲደርሱ እያየን እኛ ሀብለን ወደ ሲጋራ ለምንድን ነው የምንሄደው? ሰዎች መጠጥ ጀምረው የማይላቀቁበት ደረጃ ሲደርሱ እያየን አዲስ ጠጪዎች ነን የምንመዘገበው ለምንድን ነው? ሰዎች በዝሙት ሲጎዱ እያየን አዲስ ዘማውያን ሆነን የምንመዘገበው ለምንድን ነው? ከውድቀታቸው ለምን አንማርም? ዲያብሎስ በትዕቢቱ እንደወደቀ እያወቅን ትዕቢት የምናመጣው ለምንድን ነው? ዴማስ ወደ ኋላ በመመለሱና ይችን ዓለም በመከተሉ ዴማስ ጠፋ ተብሎ እንደተገሰጸ እያወቅን እኛ እንደገና ትልቅ ሰዎች ከደረስን በኋላ እነዚህ ሰዎች ለክብር ሊበቁ ነው ከተባልን በኋላ ለምንድን ነው ወደ ዓለም የምንመለሰው? ከነዚህ ሰዎች ለምን አንማርም? እኔ አስታውሳለሁ ድሮ አንደኛ ክፍል ይሁን ሁለተኛ ክፍል አማርኛ መጽሐፍ የትኛው እንደሆነ ረስቼዋለሁ። አንድ ታሪክ ነበረ። ሁለት ጓደኛሞች መንገድ ይሄዳሉ። መንገድ ሲሄዱ ድብ ይመጣባቸዋል። ከዛ አንዱ ሩጦ ጓደኛውን ጥሎ ዛፍ ላይ ይወጣል። ሁለተኛው ዛፍ መውጣት አይችልም፣ ረዳትም የለውም። ያለው አማራጭ ድብ የሞተ ሰው አይበላም ሲሉት ስለሰማ ድብን ብሎ ተዘርግቶ ተኛ። ድቡ መጣና አሽትቶ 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 ጆሮውን ያሸተዋል። በወዲኛው ጆሮ ይዞራል፣ በወዲያኛው ጆሮ ይዞራል፣ ያሸተዋል። የሞተ ስለመሰለው ጥሎት ሄደ። ከዛ ጥሎት ሲሄድ ተነሳ፣ ጓደኛውም ወረደና አንተ ይህ ድብ አንዴ በቀኝ ጆሮ አንዴ በግራ ጆሮ እየዞረ ምንድን ነው የሚልህ አለው። በጭንቅ ጊዜ ጥሎ ከሚሄድ ጓደኛ ጋር አብረህ አትሂድ ነው የሚለኝ። ከውድቀት ተማረ ማለት ነው። ለምን ነው እኛ ከውድቀታችን ማንማረው? በህይወታችን ካጋጠመን ነገር ለምን አንማርም? አንድ ጊዜ ተሳሳትን ለምን እንደግመዋለን? አሁን በኋላ እነሱን ማየት ቀርቶ እንደው መድረስ አይቻልም የተባሉ ሰዎች የት እንደደረሱ እያወቅን መልሰን እኛ ለምን ያን ታሪክ እንደግመዋለን? ለምን ከገዛ ውድቀታችን እንኳን ቢያንስ አንማርም? ሌላውን ተውት። ስለዚህ ወገኖቼ እነዚህ ሁሉ በዙሪያችን ያሉ መምህሮቻችን ናቸው። እነዚህ ሁሉ ደቀ መዛሙርት ሊያደርጉን የተዘጋጁ መምህሮቻችን ናቸው። እኛ ይሄን ሁሉ በልቡናችን ቀርጸን ብንመራበት፣ ህይወታችንን ብናስተካክልበት፣ ከእያንዳንዱ ያለውን በጎ ነገር ወስደን ብንጠቀምበት ደቀ መዛሙርቴ ናችሁ እንባላለን።
የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።
ለታሰረው፣ በዓለም ጽልመት ለተዋጠው፣ የእውነት መንገድ ብርሃኑ ለጠፋበት፣ በሁለንተናው ፈንጥቁበት። ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
የጽድቅ እንጀራ በማጣት ለተራበው፣ የሕይወትን ውሃ ለተጠማው፣ ቀቢጸ ተስፋ በልቡ ላደረበት፣ የወንጌል ማዕድ አቅርቡለት።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት። አርድእተ ወንጌል ካህናት ሊቃውንት ለተልእኮ የጠራችሁ፣ ከእውነተኛው ምንጭ ከጌታ ከባዕሉ የሕይወትን ውሃ የጠጣችሁ። ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
ሁለንተናችሁ ይነበብ ፊደል ይሁን፣ በትእዛዙ ሄዳችሁ ሥራችሁ ይብራ በዓለም እንደ ሻማ፣ በሕይወታችሁ ሰብካችሁ።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት። ወይቤሎሙ ሑሩ ወመሃሩ ለዘየአምን፣ ወይቤሎሙ ሑሩ ወመሃሩ ለዘየአምን። ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።